ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ መረጃዎች አብራናችሁ እንዘልቃለን። የአብይ አህመድ አገዛዝ የተለያዩ እርምጃዎችን እየወሰደ ይገኛል። ባለፈው ሳምንት የወሰደው የኢኮኖሚ ማሻሻያ ፖሊሲ ጉዳቱ በከፍተኛ ደረጃ እየተንጸባረቀ ይገኛል። ይህንን አስመልክቶ አንዳንድ መረጃዎችን መነሻ አድርገን እንወያያለን። እንደዚሁም በመላው ኢትዮጵያ ከዚህ ከዋጋ ንረት ጋር በተያያዘ እየታየ ያለውን የሕዝብ አስተያየትና ስሜት የምንቃኝበት ዝግጅት ነው። አብራችሁ እንድትቆዩ እንጋብዛለን። ከገለታው ዘለቀ ጋር ነው አብረናችሁ የምንቆየው። መልካም ጊዜ። ገለታው ዘለቀ ከቦስተን በጣም አመሰግናለሁ። እንዴት አመሸ? እዚህ አሁን እኔ አንተ ባለንበት አካባቢ የሰዓት አቆጣጠር ከምሽቱ 8 ሰዓት ከ40 ነው። ለ9 ሰዓት 20 ደቂቃ ይቀረዋል። በኢትዮጵያ ከሌሊቱ ምናልባትም ከሌሊቱ ወደ 10 ሰዓት ገደማ ይመስለኛል በኢትዮጵያ አቆጣጠር ሊነጋ 2 ሰዓት ያህል የሚቀረው የሰዓት አቆጣጠር ላይ ነው ያለነው። ኢትዮጵያውያን ተኝተዋል በዚህን ሰዓት እኔ እናንተ በምንነጋገርበት ሰዓት። ስለዚህ እኔና አንተ ያለነው ሐሙስ ላይ ነው። ኢትዮጵያውያን ደግሞ አርብን ተሻግረዋል። ገለታው እንግዲህ በርካታ መረጃዎች አሉ። እስቲ ወደ አንተ ልምጣ፣ ከአንተ ልጀምር። እንዴት ነው ነገሮች እየሄዱ ያሉት? እንዴት እየተከታተልክ ነው የኢትዮጵያን ሁኔታ? ምንድን ነው እያየ ያለው? ምንድን ነው እየታዘብክ ያለው?
አመሰግናለሁ መሳይ። በተለይ የዚህ የኢኮኖሚ ጉዳይ ነው በጣም የሚያሳስበኝ፣ ትኩረቴን ሁሉ የሳበው። አሁን በዚህ በቅርብ ጊዜ በተለይ ኢትዮጵያ ውስጥ ያለው ዋጋ ንረት፣ የዋጋ ግሽበት ህዝባችንን ለበለበው መሳይ፣ ያሰቃየውና እሱ በጣም እንትኔን ስቦት ነበር። እሱን ነው ስከታተል የነበረው። ሌላው እንደው እንደኛ የኛንም ያህል ባይሆን ብሶት የያዘው ህዝብ ደግሞ በሌላው ዓለም ላይ ተነስቶም እንደዚሁ በቴሌቪዥን በምን እናያለን፣ እንከታተላለን። ምሳሌ ባንግላዴሽ ሰምተሃል። ሰሞኑን ከባድ ተቃውሞ ነበር። ህዝብ ጠንክሮ ስርዓቱን አፈረሰ። ዛሬ interim government የሚባለው ወይም ደግሞ ባላደራ መንግስት ገነባ። ከዚህ በፊት የእነሱ ሀገር የሆነ ሰው መሐመድ ዩኑስ የተባሉ የታወቁ ሰው ናቸው። ሰላም ሽልማት በ2006 ይመስለኛል የሰላም የዓለም ኖቤል ተሸላሚ የነበሩ ሰው ናቸው። እሳቸው ይምሩን አሉ ወጣቶቹ። የተወሰነ ጊዜ የሽግግሩን አሉ። በወጣቶቹ ጥሪ ምክንያት አሁን እሳቸውና ሌሎች እንደዚህ ተሰሚነት ያላቸው ሰዎች ቃል ኪዳን ፈጸሙ። ዛሬ ትላንት ይመስለኛል። ኬንያም የምታየው ደግሞ እንደዛው ባለፈው የነበረ እንቅስቃሴ ሩቶ እንደዚሁ አዲስ ካቢኔ አቋቁመው ቃል ኪዳን ፈጽመዋል። ግን አሁንም ተቃውሞ ኬንያ ውስጥ አለ። ዛሬ አነስ ያለ ተቃውሞም ቢሆን ተቃውሞ ቀጥሏል። እንደውም እኛ ካቢኔው ብቻ ሳይሆን እርስዎም ሩቶ መሄድ አለብዎ እያሉ ነው ያሉት። ወዴት እንደሚሄድ እንግዲህ ገና እንከታተለዋለን እና እነዚህ ጉዳዮች ትንሽ ትኩረት ሳቢ ሆነው ነው ያየሁት።
ገለታው እንግዲህ ወደ ዕለቱ ዋና ዋና ዜናዎች መረጃዎች ወደ ማቀበል ከመሄዴ በፊት እንግዲህ በአንከር ሚዲያ ላይ ህብረታችን የተሰኘ ፕሮግራም ጀምረሃል። በተለይ ካለፉት 2-3 ሳምንታት ወዲህ ደግሞ ህዝባዊ እምቢተኝነት የሚል አጀንዳ ከፍተህ የተለያዩ ባለሙያዎችን እያነጋገርክ ነው። አርብ ዕለት ማለትም በዛሬው ዕለት ማለት ነው፣ በኢትዮጵያ አቆጣጠር አሁን አርብ ሆኗል። እንደዚሁ አንድ እንግዳ ይዘህ እንደምትቀርብ ነው እንግዲህ የማቀው። ኢንጂነር ግርማ ቆሪቻን ይዘህ ትቀርባለህ። የኦሮሞ ብሔር ተወላጅ ናቸው። ነገር ግን በኢትዮጵያዊነት የሚያምኑ፣ ኢትዮጵያዊ ለውጥ እንዲመጣ የሚታገሉ ሰው ናቸውና እኚህን እንግዳ አድርገህ ያቀረብኩበት ፕሮግራም እንግዲህ ወደኋላ ላይ ለህዝብ ይቀርባል፣ ለተመልካቾቻችን ማለት ነው። ነገር ግን ህዝባዊ እምቢተኝነት ላይ አተኩራል። ህዝባዊ እምቢተኝነትን አጀንዳውን ይዘሃል። ለምንድን ነው እዛ ላይ አተኮርከው ገለታው?
ማአት ምክንያት ነው ያለው መሳይ፣ ብዙ ምክንያት ነው። አንተም እዚህ ጉዳይ ላይ እየሰራበት እየደከምክበት ነው። እንዲሁም ከኔ በፊት ጀመርከውም አንተ ነህና ብዙ ምክንያቶች ነው። ራስህ እኮ ስትናገር አንድ ጊዜ 1001 ምክንያት የሚል ነገር አቅርበሃል። 1001 ምክንያት እኮ ነው ያለው ኢትዮጵያ ውስጥ። ባንግላዴሽ እኮ አንድ የባንግላዴሽ ህዝብ የተነሳው ምንድነው የ quota system ይባላል። እዛ ከዚህ በፊት ለረጅም ጊዜ ነው እንግዲህ የቆየ ወታደሮች ለነጻነት ዘምተዋል የሚል የልጅ ልጆቹ ኮታ አላቸው እስካሁን ድረስ። በቃ የልጅ ልጅ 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 እየተባለ ስራ ሲቀጠሩ የዘማች ልጅ ነህ ወይ የነፃ አውጪ ልጅ ነህ ወይ እየተባለ በዛ ኮታ መሰረት ስራ ይያዛል። እና ያንን ተቃውመዋል ወጣቶቹ እና የስራ እድልም ጠቧል። ስለዚህ ስራ እድል ማግኘት አለብን፣ ይሄ ኮታም abolish መደረግ አለበት፣ ይህ ህግ ነው የሚሉት። ወደኛ ሀገር ስትመጣ እነዚህ ኮታዎችማ ተዋቸው። ድሬዳዋ ያለውን ኮታ ስትመለከት ለምሳሌ ድሬዳዋ እኮ 40 40 ምናምን የሚባል አንድ አሰራር እንደነበረ ታስታውሳለህ እኮ። ጉድ እኮ ነው ተሸክመን የምንኖረው። ኢትዮጵያ ካልሆነች ሌላ ዓለም የማይሸከመውን ጉድ ነው የተሸከምነው መሰለኝ። ማራገፍ አለብን። አሁን ያለ political change የኢትዮጵያ ኢኮኖሚ እንበለው፣ የኢትዮጵያ ማህበራዊ ለውጥ እንበለው፣ ማንኛውም ለውጥ ሊሳካ አይችልም። የከሸፈ መንግስት። ስለዚህ ለዛ ነው እንደ ወጣቱ በተለይ እንዲያተኩር ባለፈው ጊዜ ያነሳነው ነገር አለ መሳይ። አሁን በየትኛውም ማህበረሰብ ውስጥ በእድሜም ስናይ በጾታም ስናይ ኑሮ ሲከብዳቸው፣ ኑሮ አለንጋ ሲጠብሳቸው እናቶች አሁን ሰልፍ አይወጡም። ብዙ ጊዜ አዛውንት አይወጡም፣ ጡረተኞች አይወጡም። እነሱ ግማሹ ወደ ጸሎት ይሄዳል፣ ግማሹ ያል ምን ይላል። ወጣት ነው energetic የሆነው በመላው ዓለም። ወጣቱ ተነስቶ ስርዓት ለውጥ ያመጣል፣ የገበሬውን ጥያቄ ያነሳል፣ የሰራተኛውን ጥያቄ ያነሳል፣ እምቢ ይላል። በየዩኒቨርሲቲው በየትምህርት ቤቱ ከዛ እየተቀጣጠለ ነው። አሁን የባንግላዴሽ እኮ ተማሪዎች ንቅናቄ እኮ ነው ይሄንን interim government የተከለው። አሁን እየተከታተሉ እንግዲህ ችግራቸው እንዲያምር መስራት አለባቸው እና በዚህ ምክንያት ኢትዮጵያ ውስጥ በደል ስለበዛ
ምናልባት አሁንም እዚህ ህዝባዊ እምቢተኝነት ላይ ላተኩር። ምናልባት ይሄንን ህዝባዊ እምቢተኝነት አጀንዳውን ቀርጸህ የተለያዩ ኢትዮጵያውያንን እያነጋገርህ በመድረኩ ስታስተላልፍ አንድ የመጣልኝ ነገር ወይም ደግሞ ብዙዎችም የሚያነሱት ነገር አለ። ኢትዮጵያ ያለው ሁኔታ ከባንግላዴሽም፣ ከናይጄሪያም፣ ከኬንያም፣ ከኡጋንዳም፣ ከሌሎች አሁን አብዮት አምባገነንን ጨቋኝ አገዛዝን ለመታገል አብዮት የከፈቱ ሀገራት አሉ። ከነሱ በተለየ ሁኔታ ኢትዮጵያ ውስጥ ያለው ትንሽ አስቸጋሪ ነው። ኢትዮጵያ ውስጥ የቱን ያህል ጭቆና ቢኖርም፣ የቱን ያህል ዓለም ላይ ካለው እንደው ጭቆና ካለባቸው ሀገራት አንጻር ሲታይ የኢትዮጵያ ፈጽሞ የሚደራረስ ባልሆነበት ሁኔታ ኢትዮጵያ ውስጥ ያለው አንዳንድ ወገኖች እንደሚገልጹት እንደውም ኢትዮጵያውያን ምድራዊ ሲኦልን እዚሁ እየተለማመዱት ነው። ሲኦል የሚባል ነገር ምናልባት በሃይማኖትም በተለያየ መልኩ ብትሄድ ኢትዮጵያውያኑ እዚህ ምድር እዛው ባሉበት በተፈጠሩበት በኖሩበት ሀገር ሲኦልን እየተለማመዱ ነው እስኪባል ድረስ የደረሰ ጭቆና ኖሮባቸው እንኳን ኢትዮጵያውያን ወደ ህዝባዊ እምቢተኝነት ለመውጣት ብዙ የሆነ ችግር አለ፣ የሆነ እንቅፋቶች አሉ፣ የሚጠቀሱ ነገሮች አሉ፣ በብሔር መከፋፈል፣ የተለያዩ ግድግዳዎች አሉ እየተባለ ይነገራልና ይህንን ህዝባዊ እምቢተኝነትን አጀንዳ አድርገህ ስትነሳ እነዚህ ነገሮችን ከግምት አስገብተሃል?
በጣም ጥሩ ነገር ነው ያነሳው መሳይ። ብዙ ሰዎች የሚሉት ተባብረን ለመነሳት አቅም የለንም፣ አሁን ተከፋፍለናል፣ በብሔር ተከፋፍለናል። ይህ ትክክል እኮ ነው። በተለይ ህወሓት አሁን እኔ በጣም በኢትዮጵያ ታሪክ ውስጥ ከልቤ የማዝነው ስለዘረፈ አይደለም መሳይ፣ እንደ ኤፈርት የመሳሰሉትን ወስዶ ስላስራበን ሁሉ እንዳይመስልህ፣ እንዲህ አይነት ፖለቲካ ስላመጣ እርስ በርስ ኢትዮጵያውያን የማያውቁትን የዘር ፍጅት የብሔር ፍጅት ውስጥ እንድንገባ ስላደረገን ነው። እና በዚህ social capital ኣችን highly ተጎድቷል፣ በጣም ተጎድቷል የማህበራዊ ሀብታችን። ይሁን እንጂ ግን መንቃት አለብን መሳይ፣ መንቃት መባነን አለብን። ይሄ የብሔር ጥያቄ የምንለው ነገር አይኖቻችንን ጋርዶ የጋራ ጥያቄ፣ የድህነት ጥያቄ፣ የኢኮኖሚ ጥያቄ ለበለበን፣ ገበሬውን ለበለበው ጨረሰው መሳይ። በእግሩ በባዶ እግሩ እየሄደ ያስተማረን ገበሬ ኮሌጅ ጨረሰ ብሎ ልጄ ጨረሰ ብሎ በሬውን ሸጦ የሚያስመርቅ፣ ተማርልኝ ለውጥ ያመጣልኛል ይፈውሰኛል ብሎ የሚያስበው ልጁ አሁን ለለውጥ አልታገለለትም መሳይ። ስለዚህ የዚህን ማህበረሰብ ጥያቄ ለመፍታት ኢትዮጵያውያን መባነን አለብን። እንግዲህ የሆነ ጊዜ መቼም ግርዶሽ ይኖራል፣ በላያችን ላይ ይቆያል፣ ግን መንቃት አለብን። ይህ መንግስት ምንድን ነው እንደዚህ መከራዬን የሚያሳየኝ? በምን ዘዴ ነው? በምን ዘዴ ነው? ይህ ሁሉ ድክመት እያለው እንዴት ስልጣን ላይ ውሎ ያድራል? አማራና ኦሮሞውን እያጋጨ ወደ ጎን ሌላው እንዳይተማመን እያደረገ ነው። አሃ ብለን መንቃት መቻል አለብን እኮ። ይሄ አሃ የሚባል experience አለ እኮ አለ አይደለም? እንደዚህ አይነት የመባነን ዘመን awakening የሚባለው ማለት እዛ ላይ መድረስ መቻል አለብን። በተለይ ወጣቱ ላይ ነው አሁን ትኩረት ልናደርግ የሚገባው መሳይ። መነሳት መቻል አለበት፣ ኃላፊነት አለበት። ይሄ generation ይጠየቃል። በየዩኒቨርሲቲው በየከፍተኛ ትምህርት ተቋማት ያሉ ወጣቶች ዛሬ የቤተሰቦቻቸውን የገበሬውን ጥያቄ የሀገራቸውን ህልውና ሁሉ ሊያነሱ ይገባል እና ይቻላል፣ possible። ኢትዮጵያውያን በብዙ መከራ ውስጥ አልፈናል።
አልፈናል። አሁን ይሄ ፍጅት፣ ይሄ አሁን ያለ የፖለቲካ ሙቀት ሌላ ሀገር ቢኖር እኮ የሀገር እኮ ይሰምጥ ነበር መሰለኝ፣ እርስ በርስ ይጨራረስ ነበር። ኢትዮጵያውያን ይህን ሁሉ ተሸክመው መኖራቸው የሚያሳየው አንድ ጠንካራ የሆነ value እንዳለን ነው የሚያሳየው። ስለዚህ አሁንም የመተባበር አቅሙ አለ። እንደገና መነሳት መተባበር ያስፈልጋል። ተስፋችን አለ፣ በጣም ተስፋ አለን። በተለይ ደግሞ አሁን ይሄ የመጣው ውርጅብኝ፣ የኢኮኖሚ ውርጅብኝ ሁላችንንም ሊያስተባብር የሚችል ስለሆነ በዛ ላይ ነው መሳይ። ችግሮች፣ ተግዳሮቶች ቢኖሩም ግን ያንን ቀርፈን ወጥተን ትግል የሚባለው እንግዲህ አንዱ ይሄ ነው። አንዱ የትግል እንትን በኢትዮጵያ ሁኔታ እንዳልከው ይሄ ነው። አንድ አቅጣጫ ብቻ አይደለም ትግላችን። ወደ ጎን እንዳይከፋፍሉን መታገል መቻል አለብን። ስለ አንድነት፣ ስለ ህብረት መስበክ፣ መተቃቀፍ፣ መያያዝ አለብን። በሌላ በኩል ደግሞ ለስርዓት ለውጥ ሁላችን ተባብረን መነሳት አለብን እና possible በጣም ይቻላል በኢትዮጵያ ውስጥ።
ገለታው፣ ምናልባት አሁንም እንግዲህ ዛሬ ወደ መረጃዎቻችን እና ወደ ዕለቱ ጉዳዮቻችን ከመግባታችን በፊት እዚህ ህዝባዊ እምቢተኝነት ላይ የሆነ ግልጽ የሆነ ነገር፣ የሆነ መስመር መሰመር አለበት። አንዳንዴ ህዝባዊ እምቢተኝነት ስትል የአመፅ ተግባር፣ ይሄ ሀገር የመበጥበጥ አድርገው የሚያስቡ በዚህም ያሉት ነው። በገዢው ፓርቲና በዛ መንደር የተሰበሰቡት ብቻ ሳይሆን በዚህኛውም ነፃነት ፈላጊ በሆነውም አካል ህዝባዊ እምቢተኝነትን የተረዱበትን ነገርም እንደው በደንብ መፈተሽ ያለብን ይመስለናል። ህዝባዊ እምቢተኝነት ሲባል እኛ ጋር ብዙ ጊዜ የሚባል አለ። በእርግጥ እምነታችን ኢትዮጵያውያን ፈሪሃ እግዚአብሔር ያለንን ይህ ምንም ጥርጥር የለውም። ስለ እግዚአብሔር፣ ስለ አምላክ፣ ስለ ሃይማኖት ያለን መረዳትና አቋም ከሌላው ዓለም ጋር ሲታይ የኛ በጣም ጥልቀት ያለው፣ በጣም ስር የሰደደ ነው። ግን ደግሞ ጎድቶናል። በሃይማኖቱ በእርግጥ ሃይማኖቱን እዚህ ለመኮነንና እንደው የተለየ ነገር ለማለት አይደለም። ቀኝን ሲመታ ግራን ስጠው የሚለው ነገር ብዙ ጎድቶናል። ሃይማኖት ወደፊት ወጥተህ ስለ ነፃነትህ ስለ መብትህ ከመታገል ይልቅ ወደ ጸሎትና ወደ እግዚአብሔርን መለመን ሂድ የሚለው አስተምሮት በተወሰነ ደረጃ ኢትዮጵያውያን ለነፃነት የሚያደርጉትን ተጋድሎ ትንሽ ጎትቶታል። ፊት ለፊት መነጋገር ካለብን ነው። ይሄ ማለት ግን በኢትዮጵያ እምነት በታሪክ ውስጥ ያደረጉትን ተጋድሎ፣ ከእምነት ባሻገር ስለ ሀገር የፈጸሙትን ታላቅ መስዋዕትነት ዋጋ ለማሳነስ አይደለም። ግን ደግሞ ያ ነገር ውስጣችን ሰርጾ ከትውልድ ትውልድ ተሸጋገረና ዛሬ ቀኝን ሲመታ ግራን ስጠው የሚለው ነገር ዋጋ እያስከፈለን ያለው። ለዚህም ነው በፈሪሃ እግዚአብሔር አለን፣ ለእምነታችን ቀናኢ ነን፣ እምነታችንን እናስቀድማለን እያልን ግን ደግሞ ምድራዊ በሆኑ አምባገነኖች፣ ምድራዊ በሆኑ ጨካኞች ኢትዮጵያውያን ዋጋ እየከፈሉ ነው። ስለዚህ የሆነ ነገር መሻገር ያለብን እንደሆነ ይታመናል። አሁን ላይ የደረሰብን መከራ፣ የመጣብን አደጋ ከዚህም ባሻገር ቁርጠኛ ሆነን ወደፊት እንድንሄድ ያደርገናል። ስለዚህ ምንድን ነው መሰናክሎቹ? ለምንድን ነው ወደፊት እንዳንሄድ ያደረገን? ኬንያውያን የተወሰኑ ነገሮች ላይ ጨመረ ብሎ አደባባይ ሲወጡ፣ ኡጋንዳውያን የነዳጅ ሊትር ወይም ደግሞ የተወሰነ ነገር ላይ ዋጋ ጨመረ ብለው ሲሄዱ፣ ባንግላዴሽ እንደዛው፣ ናይጄሪያ እንደዛው። እኛ ግን ከኢኮኖሚ ባሻገር የማህበራዊ፣ የኢኮኖሚ፣ የፖለቲካ በርካታ ጭቆና ያለበት ማህበረሰብ ለምንድን ነው ወጥቶ ንቅናቄ ማድረግ ያቃተው የሚለው ነገር በጥያቄ መነሳት አለበትና ገለታው እንደው ፕሮግራሙን ጀምረሃል። ምንድን ነው እዚህ ላይ የሚታይ ያንተ አመለካከት ምንድን?
ይሄ ህዝባዊ እምቢተኝነት በኢትዮጵያ ውስጥ እውን እንዳይሆን እንቅፋት ከሆኑት ጉዳዮች መካከል አንዱ የ minimum አጀንዳ አለመቅረጻችን ነው መሳይ። Minimum አጀንዳ አሁን እንግዲህ መሬት ላይ ያለው ችግር ኢትዮጵያ ውስጥ ግማሹ ፖለቲካችንን ያየ እንደሆነ እኮ ወዲያና ወዲህ እኮ ነው የተጠመደው። በአንድ በኩል በብሔራዊ ማንነት የተሰለፍኩ አለ ይልሃል፣ ኢትዮጵያዊነት ላይ የተደራጀ ፖለቲካ አለ። በሌላ በኩል በዘውግ ላይ የተደራጀ ፖለቲካ አለ፣ በዓለም ላይ የሌለ ማለት ነው። በማንነት ላይ በሁሉም ላይ ተደራጅተናል ከሃይማኖት ውጭ። በመልክዓ ምድርም የደቡብ ምናምን ብሎ ይደራጃል። በዚህ ደግሞ ከፍ ባለው ነገድ ነው በሚባለው የኩሽ የሴም በሚለው ተደራጅተናል። ማንነትን በሙሉ politicize ያደረግን ሰዎች ነው። ሴማ የሌለው፣ አቅጣጫ የሌለው፣ መም የሌለው፣ መስመር የሌለው ፖለቲካ ውስጥ ገብተን እየሮጥን ነው እና ይሄ ጉዳይ አሁን እንግዲህ እዚህ ውስጥ ያለ ማህበረሰብ ወደ ህዝባዊ ተቃውሞ የሚሄደው አንድ minimum አጀንዳ አስቀምጦ ነው የሚያስማማው። ይሄ minimum አጀንዳ በኢትዮጵያ ውስጥ clear መሆን ያለበት ይመስለኛል። አሁን በፌዴራል ስርዓት ጉዳይ ላይ፣ በባንዲራ ጉዳይ ላይ፣ በፖለቲካ ሰልፋችን ጉዳይ ላይ መነታረክ የለብንም። እሱ minimum አጀንዳ አይደለም። እሱኛው ገና ብዙ ማሸት ይጠይቃል።
ገለታው እንደው ማቋርጥህ።
ሀሳብን በመቃወም አይደለም፣ ግን አንተ የምትለው ነገር ይሄ በሰለጠነ ዓለም ላይ የሚደረግ ምንድነው የ discourse አሁን የሚባል ውይይት ምንድነው፣ minimum አጀንዳ ምንድነው፣ የለያየን ምንድነው፣ አንድ የሚያደርገን የሚለው እኮ ከዛ በፊት መሻገር ያለብን ነገር አለ። ተብትቦ ያዘን ኢትዮጵያን ከባህልና ከእምነት አንጻር ለምሳሌ መቃብርም ኑሮ ካሉት መቃብርም ይሞቃል የሚል እኮ አስተሳሰብና አባባልን እንደ ህይወት መርህ አድርጎ የሚቀበል የኢትዮጵያ ማህበረሰብ ውስጥ እኮ ነው የምንኖረው። የትኛውም ጭቆና ቢመጣ የትኛውም ተመስገን የሚል፣ ተመስገን ቆሎ ቆርጥመን እንተኛለን የሚል፣ የትኛውም ጭቆና ቢመጣ ግድ የለም ተመስገን ብለን እንለፈው የሚል ማህበረሰብ ነው ያለው። በእምነትም በባህልም ጭቆናን የሚቀበል፣ ጭቆናን የሚችል ማህበረሰብ በፈጠርንበትና በዛ ማህበረሰብ ውስጥ ያደገ የኢትዮጵያ አሁን ያለው ትውልድ እንዴት አድርጎ ነው አንተ የምትለውን minimum አጀንዳ መለስተኛ በጣም minimum የሆነውን ተቀብሎ እኮ እዛ ለመወያየት መጀመሪያ እነዚህን ድንበሮች መሻገር አለበት። ጭቆና ጭቆና ነው። አንድ ሰው ክብሩን ካጣ ሰው አይደለም። በቁሙ ተስፋ ካጣ እንደ ሞተ ነው የሚቆጠረው። ይህንን ካላመነ አንተ በምትለው አጀንዳ እዛ ለመድረስ እኮ ብዙ miles ኦች፣ ብዙ ኪሎ ሜትሮች ይቀሩታል እኮ ገለታው።
በተወሰነ ደረጃ እለያለሁ ከዚህ ግምገማ መሳይ። የቅርብ ጊዜ ታሪካችንን ለምን አናይም? ህወሓት ላይ ህዝባዊ አመፅ በሚዲያው እናንተ ወጥራችሁ ያዛችሁ፣ ህብረተሰቡ በየቀየው ተነሳ እጁን እያጣመረ በኦሮሚያ ክልል አካባቢ የነበረው፣ በአማራ ክልል የነበረው የፋኖ እንቅስቃሴ ህወሓትን ሰንጎ ይዞ ያውም ያ በጣም ሊነካ አይችልም የተባለ እንትን አንድ ነገር እኮ ተሰብሮ ነበር። ታስታውስ እንደሆነ አንድ መፈክር ነበረ ጎንደር ላይ የተሰማ። ያ መፈክር ምንድነው? በየቦታው የሚፈሰው የኦሮሞ ደም ደሜ ነው አሉ የጎንደር ፋኖ። ይህንን ተቀበለና አርሲ ያለው ኦሮሞ በየቦታው የሚፈስ የአማራ ደም ደሜ ነው አለ። What does it mean? ምን ማለት ነው ይሄ መልእክቱ? Blood politics፣ የደም ፖለቲካ የለም፣ መሰረት የለም ኢትዮጵያ ውስጥ ማለት እኮ ነው። የብሔር ፖለቲካ መሰረት የለም ማለት እኮ ነው። We are connected እኮ ነው ያለው። ደማችን አንድ ነው እኮ ነው እያሉ ያለው። ቋንቋ የተለያየ እንናገር ምንም እንሁን እንጂ እኛ ኢትዮጵያውያን አንድ ነን የሚል ምዕራፍ ውስጥ እኮ ልንገባ ነበር መሰለኝ። ይሄ እኮ የሚጠበቀው ለውጥ ይሄ ነበረ። በአብይ ጊዜ የተጠበቀው ለውጥ ይሄ ያለ ህዝብ በወቅቱ ወደ constitutional amendment፣ ወደ ህገ መንግስት ለውጥ ገብቶ ያን ጊዜ ኦሮሞው፣ ትግሬው፣ አማራው ሁሉ በደገፈው ጊዜ እንደገና ኢትዮጵያን reinvent አድርጎ ከዚህ የብሔር ፖለቲካ ተላቆ እንደመውጣት አቆራፈደው። ከመነሻውም ፈልጎት አይደለም የገባበት ለውጡ፣ ተጠምዝዞ ኢህአዴግ ተጠምዝዞ ስለሆነ ለመገልበጥ ፈልጎ ነው። Political acrobat ነው የሰራው። ስለዚህ በዛ መንገድ ነው የተጨናገፈው። እና ኢትዮጵያውያን በታሪካችን ለነገሩ ያንተን partially ይቀበለዋሉ። Partially ይቀበለዋሉ ማለት ምን ማለት ነው? አንድ ጊዜ እንደውም አውርቼ እንደሆነ አላውቅም። እኔ የተወለድኩበት ቦታ መሀል ሜዳ ሄጄ ከተማችን ውስጥ የታወቁ ከንቲባ ነበሩ፣ በልጅነታችን ያሳደጉን እና እሳቸው መምጣቴን ሲያውቁ አንድ ትምህርት ቤት መሰረት ድንጋይ አስጥላለሁና እዛ ላይ ና ብለው እንትን አደረጉኝ፣ አዘዙ እና በዛ ምክንያት ሄድኩኝ። እኔ ምንም እዛ አካባቢም ከወጣሁ ቆይቻለሁ። ከተወለድኩበት አካባቢ ምንም የመንግስትም የምንም ኃላፊነት የለኝም። እንደው እሳቸውን ላክብር ብዬ ነው የሄድኩት እና ስንሄድ መሰረት ድንጋዩ ከተጣለ በኋላ ወደ መጣንበት ቦታ ልንመለስ ስንል ገበሬው ከበበን፣ ዙሪያውን ከበበና አትሄዱም፣ እዚህ የተዘጋጀ ድግስ ነው ለካ። ይዘውን ሄዱ እዛ። እና ይዘውን ከሄዱ በኋላ ቄስ አልቀርም መሳይ፣ ቄሶቹ ከበሮ ይዘው የሆነ ጽናጽን እንትን እያደረጉ እኛን ቆመው ያበላሉ። ገበሬው በሙሉ ተሰብስቦ የተወሰኑ ሰዎች ነን እና እኛን በቃ የሚያደርጉትን አድርገው በጉን ምኑን ምኑን አርደው ያበላሉ። እና እኔ የተወለድኩ ያደኩበትን ቢሆን ግን አሳዘነኝ። ለምንድን ነው ያሳዘነኝ? በእነሱ ቤት የተማረ እናክብር፣ አስተዳዳሪዎች ይከበሩ፣ ተወካዮች እናከብራለን። እነሱም ደግሞ እኮ እኛን ያክብሩን ነበር መሳይ። እነሱም ደግሞ እኛ ስናከብር እነሱ ያስተዳድሩናል እኮ የሚል philosophy ያለው ማህበረሰብ ነው። ይሄን ደቡብ አይቼዋለሁ። ይሄንን ኦሮሚያ ውስጥ አይቻለሁ። ይሄን አዲስ አበባ የትም ቦታ የምታየው ባህል ነው፣ የኢትዮጵያን ባህል ነው። እና ያለመታደል ሆኖ እንዲህ ቦታ የሚሰጠው አስተዳዳሪዎች ጫንቃው ላይ እየወጡ እንደነ ብአዴን አይነት፣ እንደነ ህወሓት አይነት፣ እዚህ የደቡብ ህዝቦች ምናምን የሚባል ቦታ እነ ኦህዴድ የሚባሉ ሰዎች መጥተው ይጨፍሩበታል፣ ሲዘርፉት ታያለህ። እና ምንድነው አሁን ወደዚህ የወሰደኝ ነገር መሳይ ምንድነው፣ partially ይሄ ከ culture ጋር የተያያዘው ይሄ hierarchy እንትን ያለው ማህበረሰብ፣ በስልጣን ተዋረድ የሚያምን፣ ባለስልጣንን ማክበር ምናምን የሚለው ነገር እንዳለ ሆኖ ግን ትንሽ መታከም አለበት። የሪፐብሊካን ጽንሰ ሀሳብ፣ ሪፐብሊክ የሚባለው የህዝብ ስልጣን ህዝብ ላይ ነው ያለው የሚለው ነገር በጣም መስረጽ እንዳለበት አምናለሁ። At the same time ግን የህወሓት ጊዜ ተቃውሞም አለ። ወጣቶች ያንን ሊያስቡት ይገባል እና መነሳት ይኖርብናል። መሳይ፣ በቃ ከዚህ በላይ ምንም ልንሸከመው የምንችለው ነገር ያለ አይመስለኝም ኢትዮጵያ ውስጥ።
ገለታው፣ አሁንም ብዙ ነገሮች ማንሳት ፈልጌ ነበር። የዛሬው ውይይታችን፣ የዛሬው የአንከር የመረጃ ክፍለ ጊዜያችን በዚህ አሁን ባነሳነው አጀንዳ ይህን ያህል ጊዜ ለመውሰድ አይደለም፣ ግን ሀሳብ ለመጫርና ሰው በያለበት እንዲወያይም ስለፈለግኩኝ ነው። ቀደም ሲል አንተ ያልከውን ነገር አሁንም ቢሆን በተወሰነ ደረጃ ነው የምቀበለው። ነገሮች ይለዋወጣሉ። ትናንት የነበረው አሁን አይኖርም። ዘመን ይቀያየራል። ዓለም እየተለዋወጠ ነው ያለው። እኛ እዛ ባለፈው ነገር ላይ ተቸንክረን መቅረት የለብንም። ያለውን ነገር እየዋጀን ነው መሄድ ያለብንን። መሰረታችንን ሳንለቅ ግን ከሚመጣው አዳዲስ የዓለም ለውጦች ጋር ራሳችንን እያጣጣምን ከዛ አንጻር ትግላችንን ማካሄድ ነው እንጂ ያለብን እዛ ታሪክ ላይ ወይም ደግሞ እዛ በነበርንበት እሴትና የኛ ማንነት የተለያዩ ነገሮች ላይ ተቸንክረን መቅረት ያለብን ዋጋ እያስከፈለንም ስላለ ነው። ለምሳሌ በፋኖ ትግል ላይ እንየው። ፋኖች በጣም በጣም ይሄ ኢትዮጵያዊ ስሜት፣ ይሄ ይሉኝታ የሚባለው፣ መተሳሰብ የሚባለው ነገር በደንብ አድርጎ ነው የያዛቸው። የአብይ አህመድ ሰራዊትን ስታይ ደግሞ አውሬ ነው፣ ጨካኝ፣ ምንም ነገር የሚራራ አይደለም። ያ ነገር ዋጋ እያስከፈለ ነው። በጣም ትልቅ ዋጋ እያስከፈለ ነው። እኔ እንደ አብይ አህመድ ወታደሮች ፋኖች ይሁኑ እያልኩ አይደለም፣ ግን ትግል ነው። ሰው ነው የሚሞተው። ወታደር ስትሆን የምትወስነው ውሳኔና ይኸውን በምንለው ማህበረሰብ ውስጥ ያደገ እንዲህ አይነቱን የፖለቲካ ምንድነው ጨዋታ ሲጫወት የሚወስነው ውሳኔ የተለያየ ነው። ወታደር ስትሆን ብዙ ነገር እየመረረህም ቢሆን እየጨከንክም ቢሆን የምታደርጋቸው ነገሮች ይኖራሉ። ያም የተወሰነ ደረጃ ትግሉን ጎትቶታል። አብይ አህመድ ጨካኝ ነው። የፋኖ እናት ማነው የፋኖ ታጋይን እናት አባት ልጆቻቸውን ጭምር ያስራል እኮ፣ ይገላሉ፣ ይደፍራሉ ሁሉ። ፋኖች እንዲያደርጉ አይደለም። ትግል ሲባል ግን በተወሰነ ደረጃ ኮምጠጥ ትንሽ ጠንከር ማለት አለበት። ከዛ አንጻር አሁን የምናደርገው ትግል ምን ያህል ወደፊት ያስኬደናል? በዚህ ምክንያት የከፈልናቸው ብዙ ዋጋዎች አሉ። እነዛን እያጣጣምን ታሪካችንንም ዋጋችንንም ኢትዮጵያዊ ባህላችንንም ሳንረሳ ግን ደግሞ ትግሉ የሚጠይቀውንም መስዋዕትነት፣ ትግሉ የሚጠይቀውንም መጨከን እሱን ጭምር ይዘን መሄድ ነው ያለብንና እነዚህን balance አድርገን እንዴት ነው የምንመራው የሚለው ነገር በጣም ወሳኝ፣ ይሄ ትግል እንዲሳካ ከሚያደርጉት ቁልፍ ጉዳዮች አንዱ መሆኑን መዘንጋት የለብንም ለማለት ነው ገለታው። ለማንኛውም በዚህ ርዕሰ ጉዳይ ላይ ረጅም ሰዓት መቆየት የለብንም። አንተ የጀመርከው ነገር በጣም ወሳኝ ነው። ኢትዮጵያ ውስጥ ህዝባዊ እምቢተኝነት መቀጣጠል አለበት፣ መቀጣጠል አለበት። ያ ነው ትልቁ ይህንን ስርዓት ነቅንቆ የሚጥለው። የፋኖ ትግል አዎ በመሳሪያ የተጀመረ ነው፣ አጋዥ ነው። ግን ብቸኛ ሆኖ የስርዓት ለውጥ እንዲያመጣ ደግሞ የማይፈልጉ ወገኖች አሉ። ከዛ ይልቅ በህዝብ ትግል በእምቢተኝነት የሚመጣ ለውጥ ለኢትዮጵያ ቀጣይ ህልውና፣ ለኢትዮጵያ ቀጣይ የተለያዩ ነገሮች በጣም ጠቃሚ ነገር ስለሆነ ህዝባዊ እምቢተኝነትን ማበረታታት፣ ህዝባዊ እምቢተኝነትን እንዲቀጣጠል ማድረግ በጣም ጠቃሚ ነገር ነው።
አዎ መሳይ፣ እምቢ በል እምቢ በይ የሚል መልእክት ማስተላለፍ አለብን። እምቢኝ መልመድ መቻል አለብን። በዘፈናችን ላይ በስነ ቃላችን ላይ እኮ አለ መሳይ፣ እምቢ የምንለው ነገር አለ እና ይህንን ማለት አለ። ለመጥፎ ስርዓት ይህንን እምቢ ማለት መቻል አለ። ለሚከፋፈለን እምቢኝ ማለት አለ። እምቢ በይ እህቴ፣ እምቢ በል ወንድሜ ነው የምንለው። ተማሪዎች እምቢ በሉ። ባንግላዴሽ ውስጥ በጣም ቀን ነው። በጣም ወጣት ልጅ ናት ይህንን የተማሪዎችን ንቅናቄ ስታስተባብር የነበረችው እና ይከታተላሉ። ይገርማል። ወታደሩ ትንሽ ገብቶ ስለነበረ no አሉ። በቃ ወታደር እኛ ለዛ አይደለም የታገልነው። ወታደር አንተ ስራ ሀገር መጠበቅ ነው እና የምንፈልገው ብለው እንደውም ስም ጠሩ።
ቅድም ያልኩ መሐመድ ዩኑስ ይምጣ፣ እሱ ሀሳቢያችን ነው አሉ። ከዚህ በፊት የተሸለመበትም እሱ ለዚህ ለባንግላዴሽ ሴቶች በተለይ ብዙ ስራ opportunities በማስፋት ብዙ በጎ ነገሮች community development ላይ ብዙ በመስራት ነበር እና ሀሳቢያችን ነው። እሱ እድሜው ቢያረጅም፣ አሁን 84 ዓመቱ ነው፣ ቢያረጅም interim government ኡን ይምራ፣ ሊቀመንበር ይሁን እሱ። ከዛ ከእሱ ጋር ደግሞ የተለያዩ ባለሙያዎች አሏት ምድሪቱ፣ እነሱ ይምጡና ሽግግሩ ጊዜ ይፈጠር ብለዋሉ። ይኸው በኃይላቸው ይሄንን ቃል አስገቡ። ዛሬ እነዚህ ሰዎች ቃል ገብተው interim government ኡን ተቀብለዋልና ክትትል ያስፈልጋል። ስርዓት መጣል ብቻ ሳይሆን ክትትል አድርገን ስርዓት መትከል ያስፈልገናል። ፕሮፌሰር መስፍን የሚሉት ነገር አለ፣ መንቀል ብቻ ሳይሆን መትከልም ያስፈልገናል ይላሉና በዚህ ላይ እንግዲህ መጠናከር ይኖርብናል። መሳይ ጥሩ ርዕስ ስላነሳ በጣም ነው ደስ ያለኝ፣ ወሳኝ ነገር ነው።
ገለታው፣ እንግዲህ ዛሬ በኢትዮጵያ አቆጣጠር ነሐሴ 3 ነው፣ አርብ ነው። በየሳምንቱ የአንተ ህብረታችን ፕሮግራም የሚተላለፍበት ነው። ከኢንጂነር ግርማ ቆሪቾ የኢትዮጵያ ሕዝብ የተለያዩ ፓርቲዎችን ያቀፈ አንድ ስብስብ አለ። ያንን የሚመሩ ፖለቲከኛ ናቸው። ከኦሮሞ ብሔር የተገኙ ናቸው። እውነት ለመናገር አንዳንድ ጊዜ በኢትዮጵያዊነታችን የምንኮራው፣ በኢትዮጵያዊነታችን ተስፋ ማንቆርጠው እንዲህ አይነት ካገዛዙ ያው የኦሮሞ ብሔር ተረኛ ነው እያሉ በኦሮሞ ብሔር የሚቀልዱና ይህን ታላቅ ህዝብ፣ ለኢትዮጵያ ዋጋ የከፈለን፣ የጀርባ አጥንት የሆነን ዋርካን የሆነ ህዝብን ሀገር መምራት እንደማይችል እንዲህ አይነት ደካማ ልፍስፍስ አድርጎ ለማሳየት የመጡትን እንደነ አብይ አህመድ አይነትን ሰዎች በጣም እየተቃወሙ ያሉት ሰዎችን ስናይ በጣም እንጽናናለን፣ ተስፋም እናደርጋለንና እንዲህ አይነት ሰው ወደፊት እየመጣ ነው ያለው። ከእሱ ጋር ያደረገውን ቆይታ ነው የምንከታተለው። እንግዲህ ወደኋላ ላይ በአንከር ሚዲያ ላይ የሚቀርብ ይሆናል። ህዝባዊ እምቢተኝነት የሚለው አጀንዳም ወደፊት ከተለያዩ እንግዶች ጋርም እንደሚቀጥል ተስፋ አድርጋለሁ። ገለታው፣ ወደ ዕለቱ አጀንዳ እንምጣ። እንግዲህ ብዙ ሰዓት ወስደናል። ኢትዮጵያ ምን ላይ ነው ያለችው? ሰሞኑን ከዚህ ከአዲሱ የኢኮኖሚ ማሻሻያ ፖሊሲ ጋር ተያይዞ አዳዲስ ክስተቶችን እያየን ነው። አብይ አህመድ ያልጠበቃቸው፣ ምናልባትም ያልገመታቸው፣ እቆጣጠረዋለሁ ብሎ በደመነፍስ የገባባቸው ግን ደግሞ መቆጣጠር አቅቶት እዚህም እዚያም እየረገጠ ያለባቸው ጉዳዮች ጎልተው እየወጡ ነገን የበለጠ ጨለማ እያደረጉ ነው የመጡት። እንግዲህ ይሄ አዲሱ የኢኮኖሚ ማሻሻያ ፖሊሲ ተግባራዊ ከሆነ ሁለተኛ ሳምንቱን ሊያጠናቅቅ ነው። የፊታችን ሰኞ 15 ቀኑን ይደፍናል። ምን አየን? ምንድን ነው እውነት አብይ አህመድ ከሚለው፣ አገዛዙ ከሚለው አንጻር ኢትዮጵያ ወደ ተሻለ ነገር እየሄደች ነው ያለችው ወይስ ከድጡ ወደ ማጡ ነው እየሄደች ያለችው? ህዝቡስ በእንቅርት ላይ ጆሮ ደግፍ ነው የመጣበት ወይስ የተሻለ ነገር ነው እያየ ያለው? ይህንን የምንገመግምበት ጊዜ ላይ ነው ያለነው። የተለያዩ መረጃዎች ይወጣሉ። እንደምንሰማው ከሆነ የደሞዝ የማይከፈላቸው ሰራተኞች ቁጥር እየጨመሩ ነው። እስከ ዛሬ ስለ ክልሎች እናወራለን። የአዲስ አበባ ከተማ መምህራን ደሞዝ አልተከፈላቸውም እስከ ነሐሴ 1 ድረስ። ምናልባት አሁን ተከፍሏቸው ከሆነ አላቅም፣ ግን ታይቶ በማይታወቅ መልኩ ላለፉት በርካታ ዓመታት እንዲህ አይነት ነገር ተከስቶ አያውቅም። አሁን ግን በ25 ምንድነው ወር በገባ በ25 እስከ 27 ድረስ የሚከፈላቸው መምህራን እስከ ነሐሴ 1 ድረስ አልተከፈላቸውም። ይህ ከየት የመጣ ነው? ብዙ ነገሮች አሉ። ነጋዴዎች ሱቃቸው እየታሸገ ነው። 2200 ነጋዴዎች በአዲስ አበባና ዙሪያዋ ታሽገዋል። ወደ አዲስ አበባ ምርት እየገባ አይደለም። የሸቀጦች ዋጋ በከፍተኛ ደረጃ እየናረ ነው። የአንከር ሚዲያ ዘጋቢዎች ወደ ተለያዩ የአዲስ አበባ ከተሞች ተዘዋውረው የዋጋውን መጠን የታዘቡትን መረጃውን አድርሰውን ነበረ። ፓስታ፣ ሞኮሮኒ፣ ድንች፣ ይሄ ሰው በየዕለቱ የሚጠቀማቸውን የዕለታዊ ምርቶቹን በተመለከተ ዋጋቸውን ዝርዝር መረጃ ልከውልናል። ትንሹ በ1 ኪሎ ለምሳሌ በኪሎ ነው የነገሩን፣ በ1 ኪሎ እስከ 50 ብር በላይ ጨምሯል። ይህን በኩንታል ስታስበው 500 ብር ማለት ነው። ደሞዝ አልጨመረም። ስለ ደሞዙ እናነሳለን። አንድ መረጃ ወጥቶ የተሳሳተ እንደሆነ እየተነገረን ነው። እስቲ ገለታው እንዴት አየው? ባለፉት 15 ቀናት ይሄ ነገር ተግባራዊ ከሆነ በኋላ ምን አየን? ምን ታዘብን? ወዴት እየሄድን ነው?
ይሄ number one አሳሳቢው ነገር ከ security ው ጋራ ይሄ ነው። መውጣት መግባት አለመቻሉ፣ ህብረተሰቡ ህዝባችን አንድ ነገር ሆኖ ግን ይሄ የኑሮ ውድነት ግን በጣም ያንገበግበናል መሳይ። በጣም እንዴት ሆኖ እንደሚኖሩ ስለምናውቀው፣ ድሆች ዘመዶቻችን እንዴት እንደሚኖሩ ስለምናውቀው።
በዚህ ሰዓት ላይ የተጣዱ ወገኖች እንዴት ሆኖ ውለው እንደሚያድሩ ስለሚያሳስበን ነው ይሄ ጉዳይ number one ነው የምለው። እና እንደው ወጣቶች፣ በተለይ ወጣቶች ላይ ያተኩረናል። Lecture ለመስጠት አይደለም መሳይ፣ ለ lecture ሳይሆን ግን ስንታገል፣ ወጣቱ ሲታገል በመረዳት ላይ ቆሞ እንዲታገል፣ ኑሮ የሚወደደው ለምንድን ነው በሚለው ላይ አንድ የተወሰኑ theoretical የሆኑ አምስት ነጥቦች ላንሳ፣ አምስት ስድስት ነጥቦች። ምንድን ነው ኑሮ የሚያስወድደው የሚለው አንደኛው ኢኮኖሚስቶች የሚሉት demand pull የሚሉት አላቸው መሳይ። Demand pull የሚባለው ፍላጎት ስቦ የሚያመጣው ግሽበት አለ ይላሉ። ዋጋ ንረት ለምሳሌ ያህል ገቢ ሲጨምር ማለት ነው። ገቢው ሲጨምር ለምሳሌ መሳይ አራት ልጆች ቢኖሩት እና ሶስቱ ደርሰው ስራ ቢይዙ፣ ሶስቱም ስራ ቢይዙ፣ የሶስቱም ልጆች ደሞዝ ቢኖራቸው፣ ቤተሰብ ሁላችሁ ደሞዝ በደሞዝ ስትሆኑ የሚቀጥለው ነገር demand ይጨምራል የዛ ቤተሰብ። ገለታው እንደዚሁ ቢሆን አንድ አራት ቤተሰብ ቢኖረው ሶስቱ ስራ የያዙ ከሆኑ የኔ ቤተሰብ demand ኣችን ይጨምራል፣ ምን ፍላጎታችን ይጨምራል። ስለዚህ የምናወጣው ገንዘብ ይጨምራል። በዚህ ጊዜ ግሽበት ሊመጣ ይችላል ይላሉ። ሁለተኛው ደግሞ በዛው ጋር ተያይዞ ምንድነው ይሄ ስራ ሲጨምር፣ ብዙ ስራ ያልያዘ ሰው ስራ ሲይዝ ፍላጎት ይጨምራል። ልብስ መግዛት ይፈልጋል፣ ምግብ ይጨምራል፣ ፍላጎቱ ይጨምራል። እና ይሄ አንድ demand pull የሚባለው ነው inflation ሊያመጣ የሚችል የሚባለው። ሁለተኛው cost push የሚሉት ነው መሳይ። Cost push የሚባለው እንግዲህ ከምርት ጋር የ production እንትኑ ዋጋው ሲጨምር ማለት ነው። ለምሳሌ ጥሬ ሀብት ሲጨምር፣ ዋጋ ሲጨምር፣ የሰራተኛ ደሞዝ company ዎች የሚከፍሉት ሲጨምርባቸው እነሱ ያን ጊዜ ምን ያደርጋሉ? ምርታቸው ላይ ዋጋ ይጨምራሉ። ዋጋ ሲጨምሩ ንረት ይመጣል። የዋጋ ንረት በህብረተሰቡ ላይ ይጫናል፣ ይመጣበታል ማለት ነው። ሶስተኛው የገንዘብ ህትመት ነው። መንግስት ማተም ሲጀምር፣ money printing የሚባለው ማተም እያተመ በድብቅ መርጨት ሲጀምር ከ GDP ው ጋር ስለማይመጣጠን፣ ከሀገር ውስጥ ምርቱ ጋር ስለማይመጣጠን ያም እንደዚሁ ያመጣል የሚባል ነው። ሌላው አራተኛው currency devaluation የሚሉት ወይም ደግሞ የምንድነው የገንዘብን devaluate ማለት ነው። አሁን ለምሳሌ ኢትዮጵያ ውስጥ ልክ currency ው devaluate ሲደረግ የኢትዮጵያን አየር መንገድ ከአቤ ጋር አንስታችሁ ስታወሩ ሰምቼ ነበር። የኢትዮጵያ አየር መንገድን የወሰድን እንደሆነ ተመልከት። የኢትዮጵያ አየር መንገድ የሚገበያየው በዶላር ነው አለ። ዋጋውን እኮ አልጨመረም እኮ የኢትዮጵያ አየር መንገድ በዶላር አልጨመረውም። ዓለም አቀፍ እንትን ስለሆነ፣ ዓለም አቀፍ ስራ ስለሆነ የሚሰራው። አሁን ማን ነው የተጎዳው? በዓለም ላይ ትኬት ሲገዛ የገዛ አየር መንገዱ ኢትዮጵያውያን እየጨቆነው ነው የሚሄደው ማለት ነው። ኢትዮጵያዊ ነው የሚጎዳው። በዶላር ያው 1000 ዶላር ከዚህ በፊት የነበረው እስካሁን 1000 ዶላር ነው። ነገር ግን ለኢትዮጵያው ግን 50 ብር የነበረው ወደ 100 ብር ሲሆን እጥፍ ጨመረበት ማለት ነው የትኬት ዋጋ። ይሄ devaluation ራሱን ያንን ኢትዮጵያውያን ብቻ ለይቶ እንዴት እንደሚያጠቃው፣ ከሌላው ገንዘብ አንጻር የኢትዮጵያ ገንዘብ ሲደክም ማለት ነው፣ እንዴት እንደሚያጠቃው በኢትዮጵያ አየር መንገድ ላይ ማየት እንችላለን። እና ብዙ ነዳጅ፣ ብዙ የብረታ ብረት ኬሚካሎችን፣ ብዙ ብረታ ብረት የምናስገባ ሰዎች ምላጭ አንሰራም፣ መርፌ አንሰራም። ሚስማር የምንሰራው ጥቅሉን ሽቦ ነው የምናመጣው። ጥቅሉን ሽቦ እናመጣና እየቆረጥን ከዚህ እንመተዋለን፣ ከዚህ እናቀጥንና ሚስማር ፋብሪካ የምንል ሰዎች ነው። Ingredient ኦቹ በሙሉ ከውጭ የሚመጡ ናቸው። ስለዚህ ይሄ በአጠቃላይ ኢትዮጵያን የሚጎዳ ነው ማለት ነው። አምስተኛው የመንግስት ፖሊሲ ነው። የፖለቲካ መበላሸት፣ እሱን inflation ግሽበት ያመጣል። ፖሊሲው ለምሳሌ አሁን ይሄ መንግስት ያወጣው አይነት ፖሊሲ ሲመጣ በዛ ላይ ደግሞ ሌላ ፖሊሲ፣ አንድ ሌላ ፖሊሲ፣ አለመረጋጋት ገበያ ውስጥ ሲኖር ይሄኛውም ያመጣል። ይሄ አምስተኛው ነው። ሌላው የምርት እጥረት ነው። ይሄንን የሚያመጣው ምርት ሲያጥር ለምሳሌ ባቄላ፣ ምስር እንደ ልብ ካላመረትን እነዚያ ያሉት ባቄላና ምስር ገበያ ላይ ሲወጡ ያንሳሉ፣ ብሮቹ ይሯሯጣሉ። ከዚህ የተነሳ ያ ይመጣል። በኢትዮጵያ ሁኔታ የትኛው ነው አሁን ምርትን ይህንን ዋጋ ንረቱን ያመጣን ያልን እንደሆነ መሳይ ከዚህ ከአንደኛው ውጭ ሁሉም መሆናቸው ነው ከባድ ያደረገ። ሁሉም የ cost push አለው፣ የምርት እጥረት አለው፣ currency devaluation ተጨምሮበታል፣ የገንዘብ ህትመት አለ፣ መንግስት ያትማል፣ የፖሊሲ አለመረጋጋት አለ። እነዚህ ሁሉ የተደመሩበት የማክሮ ኢኮኖሚ መናጋት ውስጥ ነው ያለነው። ለዚህ ነው ይሄን ያነሳው። ሁሉም ካሉት ስድስት ሰባት ምክንያቶች ውስጥ ከአንዱ ውጪ demand pull ብቻ የለም። ምክንያቱም የሰራተኛው ገንዘብ አልጨመረም፣ ስራ የሚይዝም ሰው አልተገኘም እና በዚህ የፍላጎት እንትን ምክንያት inflation የለም ኢትዮጵያ ውስጥ።
እነዚህ ሁሉ ተደምረው የመጣ inflation ነው። ስለዚህ የኢትዮጵያ ማክሮ ኢኮኖሚ መናጋት ስም የለውም መሰለኝ፣ ወልቋል። እንደዚህ ዝም ብሎ ቀላል መናጋት አይደለም፣ ቶሎ የሚታከም አይደለም። የፖለቲካ ለውጥ ነው የሚያመጣው ወገኖች። ወጣቶች ይህንን እንዲረዱ ብዬ ነው ያነሳሁት። Political change ብቻ ነው የሚፈታው ይሄ ችግር። ገበሬውን በማዳበሪያ ችግር፣ ከተሜውን በአስቤዛ ችግር ተመልከት። አሁን ቅድም እያየሁ ነበረ፣ በ2010 ጤፍ 1800 ነበር መሳይ፣ 1800 ነበር። በ2016 ምን ያህል እውነት እንደሆነ አላውቅም፣ ግን 19 ሺህ ብር ነው አሉ። አንዳንድ ቦታ 19 ሺህ ብር ነው የሚባለው። እና ተመልከት፣ አሁን እንግዲህ 2000 ብር የሚያገኝ ደሞዝተኛ የዛሬ 6 ዓመት እኮ ነው፣ መዓት ዓመት እንዳይመስልም። የዛሬ 6 ዓመት አካባቢ 2000 ብር የሚያገኝ አንድ ደሞዝተኛ አንድ ኩንታል ጤፍ ገዝቶ 200 ብር ይተርፈዋል። ማስፈጫውን ሁሉ ችሎ ማጓጓዣውን ሁሉ ይችላል።
ገለታው፣ ምናልባት እዚህ ላይ ለአንተ በደንብ ለማብራሪያም እንዲመች ነው። እንግዲህ እንደ የኢትዮጵያውያን የመንግስት ሰራተኞች አማካይ የወር ደመወዝ ስንት ነው ብለን እንውሰደው። ምናልባት እንደው በጣም ተጋነነ ከተባለ 5,000 ብር እንበል። 5,000ም አይሆንም፣
70% ከዛ በታች ነው።
ከዛ በታች ነው። ገለታው፣ እስቲ አንድ ኢትዮጵያዊ የግድ የሚያስፈልገው እንግዲህ ምናልባት ፓስታ ቅንጦት ከሆነ፣ ሞኮሮኒ ቅንጦት ከሆነ እነሱን እንተዋቸው። ሩዝንም ቅንጦት ነው እንበል። ዘይት የግድ ነው። 5 ሊትር ዘይት ከ2 ሳምንት በፊት 930 ብር ነበረ። አሁን ባለው የገበያ ሁኔታ 1650 ነው። ምስር ያስፈልገዋል። 1 ኪሎ ምስር በኪሎ ነው የምናወራው። ሰዎች ይህንን በኩንታል እንዲያስቡት ደግሞ የቤት ስራውን ሰጥተናቸዋል፣ ወይም የክፍል ስራውን የምንበለው። 1 ኪሎ ምስር 135 የነበረ ዛሬ 185 ነው። 50 ብር ጨምሯል። በኩንታል ስታስበው 500 ብር። ሽንኩርት በጣም መሰረታዊ ስለሆነ ሽንኩርት በኪሎ ነው። አሁንም 55 ብር የነበረ አሁን 95 ብር ነው። 40 ብር ጨምሯል። ድንች በኪሎ 20 ብር የነበረ 15 ብር ጨምሮ 35 ብር ሆኗል። ቲማቲም 1 ኪሎ 30 ብር የነበረ 50 ብር ሆኗል። 20 ብር ጨምሯል። ብርቱካን 180 ብር በ1 ኪሎ የነበረ አሁን 300 ብር ገብቷል። 120 ብር ጨምሯል። ጤፍ አንተ እንደገለጽከው ነው፣ እንደየአካባቢው ይለያያል። 1000 ማነው 190 ብር ይላል በኪሎ፣ በመቶ ስታስበው 1900 ብር፣ እንደየአካባቢው እስከ 2100 እስከ 21 ሺህ ብር ይሆናል። 19 ሺህ ብር እስከ 21 ሺህ ብር ይሆናል። ሽምብራ 1 ኪሎ 80 ብር የነበረ አሁን 105 ብር ሆኗል። 25 ብር ጨምሯል። ስኳር 100 ብር የነበረ 1 ኪሎ ስኳር 175 ብር ሆኗል። 75 ብር፣ 75% ጨምሯል። ጨው 20 ብር የነበረ 35 ብር ሆኗል በኪሎ። ገለታው ይሄ ነው እንግዲህ አስበው፣ 5,000 ብር ደሞዝተኛ አማካይ። እንደውም አንተ ባለፈው የዓለም አቀፍ ምንድነው የ labor organization ያወጣውን data ከኢትዮጵያ አንጻር ገልጸልናል። አንድ ኢትዮጵያዊ ደሞዝ አልተጨመረለት 5,000 ብር ቢኖረው እነዚህን ነገሮች መግዛት ይችላል ወይ? መኖር ይችላል ወይ? መኖር የሚቅል መተንፈስ ይችላል ወይ?
ይሄ እኮ መሳይ፣ ይሄ ነው እኮ የሚያሳስበው። በእውነት ለኢትዮጵያን ሁሉ ሊያሳስበን ይገባል። በእውነት ኢትዮጵያን እንወዳለን የምንል ሁሉ ውሎ ማደር የለብንም የስርዓት ለውጥ ለማምጣት መሳይ። በዚህ ሁኔታ ውስጥ በዚህ እሳት ላይ ተጥዶ ሰው ሊቆይ አይችልም፣ ሊውል ሊያድር አይችልም። ቅድም ያልኩህ እኮ ነው፣ በ2010 ዓመተ ምህረት 2000 ብር ይከፈለው የነበረው ሰው ዛሬም ያው ብር ይከፈለዋል አይደለም? 2000 ብር የሚያገኘው ሰው አንድ ኩንታል ጤፍ ገዝቶ 200 ብር ይተርፈው ነበር። ያኔ 1800 ነበረ ጤፍ። ዛሬ እኮ የዚህ ሰው ደሞዝ፣ የዚህ 2000 ብር የሚያገኘው ሰው ደሞዝ 10 ኪሎ ግራም ነው የሚገዛው። 10 ኪሎ ጤፍ ብቻ። እንዴ ይሄ ተሰምቶ አይታወቅም። እኔ በዓለም ላይ ያሉ ግሽበቶች ቢለኩ በዚህ ደረጃ እንደዚህ አይነት በሳምንታት ውስጥ በቀናት ውስጥ እንደዚህ የሚለበለብ ህብረተሰብን የሚያሰቃይ ግሽበት የለም፣ የለም፣ በእርግጠኝነት የለም። በጣም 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 የተጋነነ ግሽበት ነው። ጤነኛ አለመሆኑ ነው የሚያሳየው። Politics እንዳለው ነው፣ ዝርፊያ እንዳለው ነው የሚያሳየው።
የኢኮኖሚ የማጋባት ስራ እንዳለ ነው የሚያሳየው። ተፈጥሯዊ የሆነ ሂደቱን የጠበቀ ግሽበትም አይደለም። በጣም artificial ነው፣ artificial ነው በጣም። ይሄ ቅድም ያልናቸው ምክንያቶችም እየመጡ ሳይሆን በአንድ ላይ ብዙ ምክንያቶች መጥተው ግን artificial ዘረፋ እየተካሄደ ያለበት ሁኔታ ነው ያለው። እና ከዚህ የተነሳ ነው ኢትዮጵያውያን በሙሉ መነሳት አለብን። አሁን የዓለም አቀፍ ስታንዳርድ አለ። ለምሳሌ ይሄ extreme poverty የሚሉት ወይም ደግሞ ከፍተኛ ድህነት የሚባለው በዓለም ላይ 2.2 ዶላር ከ15 ሳንቲም በታች የሚያገኝ ይላል። አሁን በእኛ ሁኔታ ስታየው የ2 ዶላር ከ15 ሳንቲም ቅድም ሳባዛው እስከ እንግዲህ maximum እንትኑ rate ኡ እስከ 130 ብር ገብቶ ነበር ምንዛሬው አሁን። እና በዛ ስታየው ወደ 279 ብር በቀን ማግኘት አለበት ማለት ነው። አንድ ሰው ድሃ ለመሆን እኮ ነው መሰለኝ። እንግዲህ extreme poverty የሚባለው እዛ አካባቢ line ኑ እዛ ነው እና ያችን ያህል ማግኘት መቻል አለበት። ይህንን በ30 ብታባዛው 8385 ብር ማለት ነው። እንግዲህ በድህነት ለመኖር ማለት ነው። ይሄ ብር በድህነት ለመኖር ይህን ያህል ያስፈልጋል። ነገር ግን 70% የሚሆነው የኢትዮጵያ ሰራተኛ፣ 70% የሚሆነው የኢትዮጵያ ሰራተኛ ደሞዙ ከ5000 ብር በታች። ይሄ የተጠና ነው፣ የመንግስትን ስታቲስቲክስ የሚለውን ነው የምንናገረው። እና እንዲህ በሆነበት ሀገር ውስጥ እንግዲህ 70% 5000 ብር በሆነበት ሀገር ውስጥ ሰራተኛው ራሱ ከዚህ ከድህነት ወለል የሚባለው በታች፣ ድህነት ወለል በታች ሰራተኛው እኮ ሌላ ሰው አይደለም እኮ ሰራተኛ የሚባለው ተምሮ ስራ ይዞ ተቀጥሮ ቤተሰብ ሊያግዝ የሚገባው የህብረተሰብ ክፍል extreme poverty የሚባለው ወይም ደግሞ የመጨረሻ ድሃ ወለል በታች ነው የሚኖረው ከ5000 ብር አካባቢ ማለት ነው። ስለዚህ ይሄ ጉዳይ መቀየር መቻል አለበት መሳይና ኢትዮጵያውያን በሙሉ ተባብረን የስርዓት ለውጥ በማምጣት የሚታከም ኢኮኖሚ ነው ኢትዮጵያ ውስጥ የሚታየኝ መሳይ። እና የድህነቱ ልክ ጥግ የለውም። Extreme poverty የሚባለው ይሄ ጥግ የሄደ ድህነት ሰራተኛው እኮ ነው እዛ ላይ ያለው፣ ከዛ በታች ያለው። በጣም እኮ የሚያስገርምህ ነገር እኮ ነው። ሌላ ሀገር እኮ የማይሰራ እኮ ነው ያንን እንደዚህ አይነት ኑሮ ይኖራል የሚባለው። ስራ የሌለው ሰው ነው extreme poverty ላይ ያለ የሚባለው። እኛ ሀገር እኮ የ project manager ሊሆን ይችላል፣ የአስተማሪ ነው extreme poverty ላይ ያለው፣ ሐኪም ነው extreme poverty ላይ። እና ይሄ ሁሉ ችግር ውስጥ የገባ ነው ከምንድን ነው ብለን ብሔራዊ ጥያቄ መጠየቅ መቻል፣ national የሆነ ጥያቄ። ይሄ ብሔራዊ ጥያቄ ደግሞ ኢትዮጵያ ውሃ አጥታ አይደለም፣ አፈር አጥታ አይደለም። በተለይ ምግብን በመቻል፣ ራስን በመቻል፣ ዘይት፣ የበቆሎ ዘይት አሁን እዚህ ሀገር ሌላው ሀገር የስንዴ ዘይት፣ የገብስ ዘይት፣ የበቆሎ ዘይት ነው የምታየው። ያ ሞልቶ በምድሪቱ ላይ የ agricultural ኢንዱስትሪው ካለማደጉ የተነሳ ዘይት ከውጭ ሀገር እያስገባን እንደ ነዳጅ ከውጭ ሀገር እያስገባን ነው ህዝቡን በኑሮ የምንጠብሰው። አምርተን እሱን ቀጥቅጠን ምን ብለን ዘይት ጨምቀን አውጥተን ህብረተሰቡን እንደመመገብ። እዚህ ላይ አይደለም እኮ የመንግስት ርብርብ መሳይ፣ ሌት ከቀን ሌት ከቀን የአብይ አህመድ ርብርብ ጫካ ቤተ መንግስት እና ይሄ ምንድነው መዝናኛ ነው። እና ይሄንን ስርዓት ለዚህ ነው ማራገፍ ያለብን።
አሁን አገዛዙ ያለበትን ደረጃ እንመልከተው። የውድቀቱ ዋዜማ ላይ ነው ያለው። ለዚህ ደግሞ ምልክቶች አሉ። ምልክቶችን አንድ ሁለት ሶስት ብዬ ላነሳ እችላለሁ። አንተ ልታግዘኝ ትችላለህ። አንደኛ በደቡብ ክልል መንግስት የለም፣ ብልጽግና የሚባል ስርዓት አክትሞለታል፣ ብዙም አይቆይም ብለው ራሳቸው የብልጽግና አመራሮች ዘረፋ ውስጥ ገብተዋል። የአንድ አገዛዝ ውድቀት በዚህም ይገለጻል። በስፖርቱ ብትሄድ፣ በተለያዩ መስኮች ብትሄድ የአገዛዙን በስልጣን አለመቆየት መከታ አድርገው ወይም ደግሞ ምክንያት አድርገው እልም ያለ ዘረፋ ውስጥ ገብተዋል። ይህን የኢትዮጵያ ሕዝብ አይኑን ከፍቶ ማየት አለበት። አብይ አህመድ ምንም ችግር የለም፣ ይሄ አብዮት በራፉ እስኪደርስ፣ 4 ኪሎ ቤተ መንግስትን አጥሩን ተሻግሮ እስኪመጣ ድረስ ምንም ላይመስለው ይችላል። አደባባይ ወጥቶ ማይኩን አንስቶ እኛ ብልጽግና ላይ ያለን ነው፣ ምንም ችግር የለም፣ ኢትዮጵያ ወደፊት እየገሰገሰች ነው ይላል። መንቃት ያለብን ይቺ ሀገር እንድትቀጥል የምንፈልግ፣ ለሚቀጥለው ትውልድ ሀገር ማቆየት ኃላፊነት አለብን ብለን የምናምን ሰዎች ግን በደንብ በጥልቀት መወያየትና መነጋገር ያስፈልጋል። ፍርሃት ካልሆነ ሆነ የሸበበ የጥቅም የይሉንታ የአድርባይነት ጉዳይ ካልሆነ በስተቀር እያንዳንዳችን ወደ አደባባይ እንዳንወጣ የሚያደርገን ምክንያት ከዚህ ያለፈ ምን አለ? እንደው ምን መጥቀስ እንችላለን? ወይ ፍርሃት ነው፣ አላማ ደርባይነት ነው፣ ወይም የጥቅም ተጋሪ ነን፣ ሆዳምነት የሚባለው ነው፣ ወይ ሕሊናችንን የሸጥነን፣ ወይ የእውቀት ማነስ አለብን። እነዚህ ነገሮች ካልሆኑ በስተቀረ ወደ አደባባይ ወጥተን ይሄን ስርዓት በቃ ላለማለት ምንድን ነው የምናቀርበው ምክንያት ገለታው?
ምንም፣ በእውነት ምንም ምክንያት የለንም። በዝቷል፣ እንደውም በዝቷል። አሁን በዚህ ሰዓት የዓለም ሀገራት ብዙ አይደሉም እንግዲህ ያለ ወደ 190 ምናምን ሀገር ናቸው እና ታያቸዋለህ። ዜና ደግሞ ለዚህ ለኢንተርኔት፣ እድሜ ለኢንተርኔት፣ እድሜ ለዚህ ለቴሌቪዥን እና ዓለምን እንዲህ ነው የምታያት በየቀኑ። እና እንዲህ አይነት በደል የተሸከመ ህዝብ የለም በምድር ላይ። በአህጉራቶች በሁሉም ሀገሮች አሁን እየረጉ ነው ያሉት። ብዙ ሀገሮች እየረጉ የተሻለ ስርዓት እየገነቡ ወደ ልማት ወደ ዲሞክራሲ እያመለጡ ነው ያሉት። እዚህ Horn of Africa አካባቢ ነው እንግዲህ ብጥብጥ ያለው። ሌሎች የነ ዩክሬን ጉዳይ የምታውቀው ነው። እነሱ ብዙ interest አለበት እዛ ላይ። ግን እዚህ Horn of Africa፣ አፍሪካ ቀንድ ላይ ግን ያሉ ልሂቃን በተለይ ብዙ ችግር አለባቸው። የ philosophy ም ችግር አለባቸው። ደግሞ እኛ ደግሞ እዛ ውስጥ መዘፈቃችን አሳፋሪ ነው። የአፍሪካ መቀመጫ፣ የጥቁር ህዝቦች ኩራት፣ ምን ስለ ነፃነት የገባነን የምንል እኮ በመላው ዓለም ስለ freedom ስለ ነፃነት እኮ የምናስተምር እኮ ነን። ግን ውስጣችን እንደዚህ ሆኖ በእውነት በጣም የወደቅንበት ዘመን ነው። የወደቅንበት ዘመን ነው። አንድ ጊዜ አንድ ፖለቲከኛ እዚሁ የብልጽግና አባል ይመስለኛል እዛ አዲስ አበባ ምን ይላል? ፖለቲካ እኮ ለጽድቅ አይደለም እኮ የምንሰራው ይላል። ታዲያ ለምንድን ነው ለጽድቅ? ሃይማኖተኛውን ሰው ለጽድቅ ነው እንጂ ፖለቲካ ለጽድቅ የማትሰራ ከሆነ ለምን አትወጣም የሚለው ሰው እኮ ያስፈልገዋል መሰለኝ። Art of governance ይባላል። የማስተዳደር ጥበብ እኮ ነው። እንዴት አድርጌ የተራበን ሰው ላብላ፣ እንዴት አድርጌ ስራ ያጣውን ስራ ላሲዝ የሚል የጽድቅ ስራ እኮ ነው politics። እና ለነዚህ ሰዎች በኮንፈረንስ ውስጥ እኮ ነው፣ የጽድቅ ስራ አይደለም። እና እነዚህ ሰዎች የሰረጻቸው ነገር የተለየ ነው። በተለይ ይሄ prosperity gospel የሚባል ትምህርት የተማሩ ሰዎች ለጽድቅ ካልሆነ የምትሰራው ፖለቲካ መውጣት ነው ያለው። መተው ነው ያለው። Politics የጽድቅ ስራ ነው፣ መልካም ስራ ነው፣ የዘረፋ ስራ አይደለም። በቃ የሆነ advantage ፈልጌ እንደውም ለመበልጸግ አይደለም፣ ብዙ ዋጋ የሚያስከፍል ነገር ስለሆነ እና ይሄንን የማራገፍ ስራ ኢትዮጵያውያን ሰርተን እንደው የተሻለ መድብለ ፓርቲ ስርዓት ገንብተን መቀጠል መቻል አለብን። ትግላችን መራራ ቢሆንም ግን generation ኑ ይችለዋል። ይሄ ማድረግ ከባድ አይደለም። አንዳንድ ሀገሮች እንደዚህ አይነት መራራ ችግር ውስጥ አልፈዋል። እኛም በታሪካችን ወደኋላ ስናየው ከባድ ከባድ ጊዜ ሀገራችን አልፋለች እና ተባብረን በእውነት የስርዓት ለውጥ ኢትዮጵያ ውስጥ በቃ የማምጫው ጊዜ ይመስለኛል መሳይ።
ገለታው፣ እንግዲህ በብዙ ነገር ፊት መሪ ነበርን። ለአፍሪካ ተምሳሌት ሆነን የምንጠቀስ ሀገር፣ አፍሪካውያን በባርነት በተለያየ ጭቆና ውስጥ በነበሩ ጊዜ እኛ በነፃነት በአባቶቻችን በአያት አባቶቻችን መስዋዕትነት በደም አጥንት በተከፈለ ዋጋ በነፃነት የኖርን አፍሪካውያን እኛን እንደ ነፃነት ምልክት የሚያዩ፣ የእኛን ሰንደቅ ዓላማ በተለያየ ቅርጽ እየወሰዱ እንደ ነፃነት ምልክት አድርገው የሚያዩ ነው። ዛሬ የዓለም ጭራ ሆነናል። የአፍሪካውያንም ሌላው ቀርቶ እነ ኬንያ፣ እነ ናይጄሪያ፣ እነ ኡጋንዳ ትንሽ መብታችን ተነካ ብለው አደባባይ ሲወጡ እኛ ቀንበሩን ተሸክመን ለአንድ ግልገል አምባገነን እጅ ሰጥተን ግድ የለም ኑሮ ካሉ መቃብር ይሞቃል፣ እግዚአብሔር ነው የሚሰይመው፣ ንጉስ እግዚአብሔር ይሰይማል፣ እግዚአብሔር ያንሳው የሚል በጣም አዘናጊ በሆነ፣ ሃይማኖቱን እየነካው አይደለም፣ ይሄ ሃይማኖትም አይደለምና እግዚአብሔር የፍቅርም አምላክ ነው፣ የቁጣም አምላክ ነው፣ ይቆጣልም። ያንን የምናምን ከሆነ በደል ሲፈጸም ኢትዮጵያ ላይ እንዲህ አይነት ግፍ ሲፈጸም እንኳን አይደለም የሰው ልጅ ይቅርና ድመት እንኳን ተቧጭራ እንደምንም ብላ ትወጣለች ከታፈነችበት ቤት ውስጥ፣ አይደለም የሰው ልጅ። እኛ ምን ነክቶን ነው? ዘር፣ ሃይማኖት ይሄ ገደብ ሊሆን ይችላል። አሁን ላይ አብይ አህመድ ኢትዮጵያን እና ኢትዮጵያንን አደጋ የጣልበት እንደነዚህ አይነት ነገሮችን አይናችን እንዳላየ አድርገን የምናልፈው ነው።
ያው የጥቅም ተጋሪዎች ይኖራሉ። ኢትዮጵያውያን የፈለገ ገደል ቢገቡ፣ ቢሞቱ፣ ቢታረዙ፣ የተለያዩ አደጋዎች ቢደርስባቸው አይናቸው እንዳላየ ሆኖ እንደፈለገ የራሳቸው ቤት ከሞቀ፣ እነሱ ቤት ዳቦ ካልጠፋ ምንም የማይመስላቸው የጥቅም ተጋሪዎች ሊኖሩ ይችላሉ። እነሱን አይደለም የምንሰማው። የምንሰማው ግን በደላችንን ከማንም በላይ ማንም ሊነግረን አይገባም። ለኢትዮጵያውያን አሁን እኛ ከዚህ ከባህር ማዶ ምን እነግራቸዋለን? አንዳንዴ እኛ ላይ እኮ ትችት እየመጣብን ነው ገለታው። እኛ ከውቅያኖሱ አንድ ጭልፋ እኮ ነው ኢትዮጵያን በደል እየተናገርን ያለ ነው። ምን ተናገርን? ህዝቡ እኮ ገፈት ቀማሽ ሆኗል። መልሳችሁ ለምን በደላችንን ትነግራላችሁ? ይልቅስ ይህንን ስርዓት እንዴት እንገላገለው በሚለው ላይ ባካችሁ ተባበሩና አቅጣጫ አሳዩን ነው የሚሉት እንጂ በደልማ ሞልቶ እኮ ፈሷል። ስለዚህ ገለታው እዚህ ላይ በደንብ መሰራት ያለበት ይመስለኛል። ብንናገረው የሚያልቅ አይደለም፣ ብንናገረው የሚያልቅ አይደለም። አሁን ግን አብይ አህመድ ራሱ ልቆጣጠረው ቢል የማይችለው ጊዜ ላይ ደርሰናል። አማራ ክልል ህዝብ ተነስቷል። ፋኖች እንዲህ እንኳን ተከፋፍለው በተለያየ እንትኖች ውስጥ ሆነው እንኳን ተፋጠው ባሉበት፣ ከዚህም ከዚያም አንዱ አንዱ ላይ ውግዘትና እርግማን በሚያሰማበት ጊዜ እንኳን የፋኖች ድል እንዴት እንዴት አንጸባራቂ እንደሆነ ምናልባት ለፕሮፓጋንዳ ብለን አይደለም፣ መሬት ላይ ያለውን ሀቅ ነው የምንናገረው። የአገዛዙ መስመራዊ መኮንኖች እየተገደሉ ነው። በርካታ ቁጥር የአብይ አህመድ ሰራዊት በምርኮ እየተያዘ ነው ያለው። ቦታ እየለቀቀ ነው ያለው። አማራ ክልል ላይ በፊትም ተሸንፏል። አሁንም እየለቀቀ እየሸሸ ያለበት ሁኔታ ነው ያለው። ሌላው አካባቢስ? ኦሮሚያም ተመሳሳይ ነው። በኦሮሚያ ክልል በቅርቡ የወጣው ዘ ኢኮኖሚስት መጽሔት እንዳጋለጠውም ከሆነ አብይ አህመድ የኃይል የበላይነት የለውም በኦሮሚያ ክልል ብሎ ዘግቧል። ትግራይ ክልል እንደዛው ነው። ሶማሌና አፋር ክልልም ሊቆጣጠረው የሚችለው አይደለም። አብይ አህመድ የአዲስ አበባ የተወሰኑ በ5 ኪሎ ሜትር radius ውስጥ ያሉ አካባቢዎች ጠቅላይ ሚኒስትር ወይም ደግሞ ከንቲባ ሆኖ ቀርቷል። ስለዚህ የኢትዮጵያ ሕዝብ ከበቂ በላይ ከበቂ በላይ ምክንያት አለው። ሃይማኖት፣ ብሔር ሊገድበው የማይችል አንድ አጀንዳ አለው። እሱ አጀንዳ ያላሰባሰበው መቼም የሚያሰባስበው አጀንዳ አያገኝም።
ትክክል። አሁን ጥሩ minimum አጀንዳ አለን ኢትዮጵያውያን ሁላችን የተስማማንበት። ኦሮሞውን ብትጠይቀው አብይ has to go ነው የሚለው፣ መሄድ አለበት ይሄ ሰው። አማራውን ብትጠይቀው እንደዛ ነው። ትግሬውን ብትጠይቀው እንደዛ ነው። ይሄ minimum አጀንዳ ነው። ይሄ ሰው መሄድ አለ። ይሄ ሰው ሄዶ የሽግግር ጊዜ እንፍጠር የሚለው minimum አጀንዳ ሆኗል ማለት ነው። ራሱ ትግሉ አምጥቶታል። ይሄንን table ላይ አስቀምጦታል። ጊዜው ራሱ ይሄንን መግባቢያ ሰነድ ጽፎ አምጥቶታል። ስለዚህ ኢትዮጵያውያን አሁን ሌሎች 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 ጠላፊ ነገሮችን እያመጣን፣ የህገ መንግስት አንቀጾች እየጠቀስን እዛ ላይ አንስማማም፣ የምንስማማ እዚህ ላይ እንሰብሰብ የምንልበት ሁኔታ ላይ አይደለም ያለ ነው። ይሄ ጠረጴዛችን ላይ የተቀመጠ ይሄ ሰው መሄድ አለበት የሚለው ላይ አብረን ሰርተን የስርዓት ለውጥ በማምጣት ጭቅጭቁን በኋላ እናመጣዋለን ነው። የለይደር እኮ ነው፣ ይቀራል ማለት ነው። በኋላ ሰው እኮ የሀሳብ ትግል እኮ የሚፈልግ ነው። ሌላው የፌዴራል ስርዓቱ እኮ በጠመንጃ እኮ አይደለም የሚፈታው፣ በሀሳብ እኮ፣ የሀሳብ ትግል። አሁን የሀሳብ ትግል ላይ አይደለም። የሀሳብ ትግል ለማድረግ አልቻልንም። ይሄ ሰውዬ ሽግግር መንግስትም የለም አለ። ምንድነው ይሄ ምክክር የሚባለው? እኔ በምፈልገው አቅጣጫ ነው መሄድ ያለበት አለ። አሁን ክልሎች በሙሉ አጀንዳ ሰብስቡ ብለው ናፍቆኛል፣ ምን ሊያመጡ እንደሆነ፣ ከዛ በኋላ ምን አይነት ውይይት ሊያደርጉ እንደሆነ ከነማን ጋር። እና አጠቃላይ አሁን ወንድ የለም፣ ሴት የለም፣ ክርስቲያን የለም፣ ሙስሊም የለም፣ ፕሮቴስታንት የለም፣ አማራ የለም፣ ትግሬ የለም፣ ኦሮሞ የለም። ሁላችን ኢትዮጵያውያን፣ ሁላችን ኢትዮጵያውያን በተለይ በዚህ በኑሮ ውድነት ላይ የሚጠበሰውን ህዝብ ለመታደግ የስርዓት ለውጥ በማምጣት፣ ሽግግር በማምጣት political solution ማግኘት መቻል አለ። የፖለቲካ solution ነው የሚፈታው። አብይ አህመድ እኮ ወደ ስልጣን እንደመጣ ብዙ እኮ ፖለቲካ መረጋጋት ይመጣል ተብሎ እኮ እርዳታው ምኑ እኮ እየጎረፈ ነበር የመጣው፣ አልተጠቀምንበትም ያን ጊዜ። የ political change ሲመጣ regional ጥያቄያችን መሳይ አሁን ምናልባት ታነሳው ይሆናል የዚህ የሶማሌላንድ ጉዳይ፣ የውስጥ የኢኮኖሚ ጥያቄዎቻችን፣ ብዙ ነገሮች በ political change የሚፈቱ ስለሆኑ ለውጥ አይኖች ሁሉ አሁን ወደ political change መመልከት አለባቸው የሚል ነገር ነው በአንተ ላይ መጨመር የምችለው።
ገለታው፣ እንግዲህ ከዚህ ከኢኮኖሚ ማሻሻያ ፖሊሲ ያው አብይ አህመድ የምን ስም ሰጥቶት ያቀረበው አዲስ ማደናገሪያ ምንድን ነው confuse and convince የሚለው ካልሆነ በስተቀር ግልጽ የሆነ የተንበርካኪነት፣ የውጭ አጀንዳ ተቀባይነት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ መልኩ የአገዛዞች በኃይለስላሴም ጊዜ፣ በደርግም ጊዜ፣ በመለስ ዜናዊ ጊዜም ታይቶ በማይታወቅ መልኩ ጓዳችን ድረስ ገብተው ስለኛ እንዲፈተፍቱ አሳልፎ በሩን በርግዶ፣ ጓዳውን በርግዶ፣ የኋላ በርም የፊትም በር ከፍቶ ያስገባው አብይ አህመድ ነው። ስለ ሉዓላዊነት ለማንሳት የሞራል አቅምም የሌለው ሰው ነው። እንዲህ ያደረገው ለሌላ ለምንም አይደለም። ምንም ሌላ ነገር ሊያቀርብ አይችልም። በጓሮ በር አስገብቷቸዋል። ዛሬ አብይ አህመድ እጁ ተቆርጦ እግሩ ተቆርጦ በክራንች የቀረ ነው። ክራንቹን የሚያዘው በብብቱ ስር ነው፣ እጅም የለውም። አሁን የኢትዮጵያ ሕዝብ እኮ እችን ክራንች እኮ መንቀል ብቻ ነው፣ ከእጁ ላይ እችን ክራንች ማንሳት ብቻ ነው። እንደውም ብዙ ነገር እኮ ተመቻችቶ ቀርቦለታል ለኢትዮጵያ ሕዝብ፣ በጣም ቀላል። አብይ አህመድ ምንም ነገር የለውም፣ ምላስ ብቻ። ያንን ምላስ ምንድነው በሚቆጣጠራቸው መገናኛ ብዙሃን የምንሰማው ነገር ነው እንጂ መከላከያው ብትል ፈርሷል። እውነት ለመናገር ፈርሷል ስንል እያዘንን ነው። አንድ ሀገር መከላከያ ሰራዊት፣ አንድ ሀገር የምትለካው በመከላከያ ሰራዊት ቁመናዋ ነው። ግን አጋጣሚ ሆኖ ያለመታደል ሆኖ በዚህ ሰውዬ እጅ ላይ ያለ መከላከያ ሰራዊት ምንም ነገር ሊያደርግ አይችልም፣ ፈርሷል። ደህንነት ተቋሙ እንደምንሰማው ነው፣ በተወሰኑ ሰዎች የታጠረ ነው። እነዛ ሰዎች ደግሞ ከብሔር አጥር ውስጥ መውጣት ያልቻሉ ነው። ሀገር ሰፋቻቸው። በዛ በጠባብ ጭንቅላት ትልቋን ኢትዮጵያ መምራት አልቻሉም። ስለዚህ ይህ ሰውዬ ምንም ነገር የለውም። ብቸኛ ነገሩ ምላስ ብቻ ነው። ይህንን ክራንች፣ የቆመበትን ክራንች አስጥለን ይችን ሀገር ወደ ክብሯ መመለስ አለብን። ስለዚህ እንዳልከው ነው ገለታው፣ በጣም ብዙ ቀላል የሆኑ ነገሮች ተመቻችተውልን መጥተዋል። አብይ በራሱ ጊዜ አንገቱ ላይ ሸምቀቆን አድርጎልናል። እኛ መሳብ ብቻ ነው የቀረን። ይህንን መሳብ እንዴት ያቅተናል? ብዙ ነገሮች አሉ። ሀገር ውስጥ ብዙ ነገር አጥቷል። አሁን ቀደም ሲል እንደጠቀስከውም በአፍሪካው ቀንድም ብንሄድ ግብፅ ሰሞኑን እንደሰማነው ከሆነ የሰላም አስከባሪ ብላ ወታደሮቿን ሶማሊያ ልታስገባ ነው። ተጠጋችን። እንግዲህ በድንበር አንገናኝም፣ ግን አሁን በሶማሊያ በኩል ወታደሮቿን ልታስገባ እንደሆነ ተነገረን። ይህ ሁሉ የአብይ ጣጣ ነው። አብይ ያመጣብን መከራ ከኤርትራ ጋር እንደዛ፣ ከሱዳን ጋር፣ ከደቡብ ሱዳን ጋር፣ ከብዙ ጎረቤት ሀገሮቻችን ጋር ዓይንና ናጫ አድርጎናል። ምንም እኮ ምንም አንድ ነገር ሰበዝ መዘ ይሄ እኮ ይሄ ነው ጥንካሬው የምትለው ሰው አይደለም። ስለምንቃወመው ሳይሆን ሀቅና መሬት ላይ ያለውን ነገር ነው የምንናገረውና ገለታው እስቲ አካባቢውን ሁኔታ እናንሳና ምን መደረግ አለበት? አንድ ሁለት ሶስት፣ ጊዜ የለንም። ባንግላዴሽ ወጥተው ጠቅላይ ሚኒስትራቸውን አባረዋል። ኬንያ ያለው ሙቀትም ወደዛ ሊያመራ ይችላል። አሊያም ደግሞ ወደ ምንድነው ወደ ጥምር መንግስት እንዲያመራ ሊያስገድዱት ይችላሉ፣ እጅ ጠምዝዘው። ኡጋንዳ 30 40 ዓመት የቆየውን የሙሴቬኒን አገዛዝ ሊገላገሉም ሊሆን ይችላል፣ ግን ጀምረውታል። ሙቀቱ አለ። ናይጄሪያም እንደዛው። እኛ ምንድን ነው እኛ የተለየን ፍጡር ነን? እኛ ባርነት ይመቸናል። ጭቆና መለያችን ነው። ባርነት መለያችን ነው። ለእኛ ተሰፍሮ ተለክቶ የተሰጠናቸው እነዚህ ነገሮች። እኛ እንደውም ከዛ በተቃራኒው ያለን ህዝቦች ነውና ትልቅ ኃላፊነት አለብን። ገለታ ውስጥ የተወሰነ ነገር በልና ዝግጅታችን እናብቃ።
እንደው የሚያስገርመው ነገር ብዙ ነው ጉድለቱ። አሁን የባንግላዴሽን ቴሌቪዥን የሞላው ያችን ህግ abolish ማድረግ ነው። በቃ ህግ የኮታ እንትን abolish መደረግ አለበት። ከዛ አይወጡም። እኛ እኮ ቁጥር ስፍር የለውም እኮ መሳይ። በኢኮኖሚው ሲመጣ አንድ ነገር ሰብሮ ነው የሚሄደው፣ ትልቅ ጉዳት ያመጣል። ያንን ሃይ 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 ኧረ በዚህ እንደው እንትን አደረገን ስንል ሶማሌላንድ ደግሞ ሄዶ የሆነ ነገር ይፈርማል። ኧረ እዛ ጨረሰን ደግሞ እዛ በኩል ሊያስመታን ነው ስንል እዚህ ደግሞ በሱዳን የሆነ ነገር ይፈጥራል። ኤርትራ አካባቢ ደግሞ ያለውን የሆነ ነገር ያደርጋል። ማህበራዊ ጉዳይ ቤተክርስቲያን ይገባል እና ቁጥር ስፍር ስለሌለው ነው። እኛም ወደን አይደለም፣ በእውነት ወደን አይደለም እንዲህ አይነት criticism ያበዛ ነውና ያስገርማል። የዚህ የሶማሌላንድ ጉዳይ ሲነሳ እንዳልከው ሪጅኑ ደግሞ ከቤታችን ወጥቶ ማለት ነው፣ የሰውዬ ከቤታችን ወጥቶ ብዙ ችግር ውስጥ ላይ ነው የጣለን። የምስራቅ የዚህ Horn of Africa ላይ ብዙ ፖለቲከኞችንም ትኩረት እየሳበ ነው አሁን።
ወደኋላ ታሪኩን ያየን እንደሆነ መሳይ፣ እንደምታውቀው ከዚህ ከ1869 አካባቢ ነው አይደለም የስዊዝ ካናል የሜዲትራኒያንን ባህር ከቀይ ባህር ጋር የሚያገናኘው ቦይ ከተቀደደ በኋላ የዚህ አካባቢ ፖለቲካ totally ተቀይሯል። የዚህ Horn of Africa፣ የአፍሪካ ቀንድ ፖለቲካው ተቀይሯል። እንደሚታወቀው ድሮ ያ ቦይ ከመሰራቱ በፊት እንደዚህ በአፍሪካ እየዞሩ ነበር ወደ እስያም ወደዛም ጉዞ ይደረግ የነበረውና ይሄ ውቅያኖሱ ከቀይ ባህር ጋር ሲገናኝ ግን ማዶና ማዶ ያለው ፖለቲካ ሙቀት የታወቀ ነው። መካከለኛው ምስራቅም የታወቀ ነው። ሁለተኛ የዓለም ወሽመጥ ሲሆን፣ ብዙ መተላለፊያ ቦታ ሲሆን የዓለምን እንትኖች ሀያላን ሁሉ የሳበ ነው። በጣም strategic የሆነ ቦታ ስለሆነ ማለት ነው። እና አሁን እንኳን እንደሚታወቀው ጅቡቲ ላይ ያው ሁሉ ሀገር አስፍሯል ጦሩ፣ ከምስራቅ የመጣ፣ ከመካከለኛው ምስራቅ፣ ከአሜሪካ ሁሉ የሰፈሩበት ሁኔታ ነው ያለው እና ከፍተኛ interest አለ ማለት ነው። ከፍተኛ interest። ስለዚህ እነዚህ interest ኦች በአንድም በሌላም መንገድ የውስጥ ፖለቲካችንን ያገኘዋል። የሃይማኖት interest አለ፣ የፖለቲካ interest አለ፣ የጸጥታ interest ያለበት ቦታ ነው። መካከለኛው ምስራቅ የታወቀ ነው እና ከዛ ጋር የተያያዘ ጉዳይ ሁልጊዜም ቢሆን እጁን ስለሚሰድ ኢትዮጵያ ውስጥ በደንብ ይሄን የጠነቀቀ ውጭ ጉዳይ፣ በደንብ ይሄንን ያጠና እና በደንብ የሚከላከል፣ interest ቷን፣ ብሔራዊ interest ቷን ጠብቆ እንደውም ለዛ አካባቢ ቀጣና ሁሉ መከታ የሚሆን ነው መሆን ያለው። ከዚህ በፊት እኮ የነበረው የተሻለ ነው። በደርግም ጊዜ ማለት ነው። በደርግም በለው ከዛም በፊትማ በጣም ጥሩ ሁኔታ ላይ ነበር ነው እና አሁን ያለው ሁኔታ ግን ኢትዮጵያ lose አደረገች። ይህንን እንትኗን ይህንን በጣም heavy እንትን ነበረች እኮ፣ ከባድ ሚዛን ነበረች እኮ ኢትዮጵያ። በዚህ በጸጥታውም ከባድ ሚዛን ናት። በቃ ጸጥታው ምክር ቤትም አከማን ነው በ peace ምናምንም ሰላም ዘመቻም ስትባል ከባድ ሚዛን ኢትዮጵያ፣ ወታደር ትዝ የሚለው ዓለም እሷን ነበረ እና አሁን ያ ሁኔታ እያጣን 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 ያለ ነው እና እዚህ አካባቢ ያለ ኪሳራ ሶማሌላንድ ብዙ በተለይ መጠየቅ ያለባቸው መሳይ፣ ለምንድን ነው አሁን ኢትዮጵያ የምትለው? በእርግጥ አሁን ለአስባ ነው ሶማሌላንድ ኢትዮጵያ ከኢትዮጵያ በላይ እኮ ነው አሁን የምትይዛችው ሶማሌ ከኢትዮጵያ በላይ ኢትዮጵያ ሶማሌላንድ ኢትዮጵያ እዚህ መምጣት አለባት ትላለች። በእርግጥ አስባ ነው? ይሄን እኮ ማሰብ አለብን። National interest የሚባል ነገር እኮ አለ፣ ብሔራዊ ጥቅም። እንዴት ነው ይሄ ነገር የመጣው? እሷ የራሷን ፖለቲካ እየሰራች ነው ያለች በሁለት መንገድ። በአንድ በኩል የውስጥ የፖለቲካ ሙቀቷን እንትን ነው ለማስቀየሻ የተጠቀመችበት ነው። ሁለተኛ የብሔራዊ አጀንዳ የምትለው ከሶማሌ ጋር ለመፋታት ይህን ጉዳይ እንዳይሞት ትጠቀምበታለሁ እያለች ነው እየተጠቀመችበት ያለች። ሌላ ነገር የለውም። ይሄ ሁኔታው ቢሳካላትና ነፃነቷን ብታገኝ እንደውም ኢትዮጵያን አትፈልግም። እሱ እኔ እውነቱን ነው መናገር ያለብን መሰለኝ። የተሻለ ሀብታም ሀገር ነው የምትፈልገው። ለሀብታም ሀገር አንዱን ሸጣ አከራይታ ብዙ ገንዘብ እንድታገኝ ነው የምትፈልገው። ቦታው በጣም strategic ቦታ፣ ኢትዮጵያ ምን ትከፍላታለች? አሁን ኢትዮጵያ እዛ ቦታ ላይ ሌላ ሀገር ጠይቃ እምቢ ያሏት፣ እምቢ ብለዋት ኢትዮጵያ ናት የሄደችው። ስለዚህ ኢትዮጵያ ሰለባ ሆን ማለት ነው፣ victim ሆን ማለት ነው። በዚህ መካከል Egypt ን ተመልከት። አሁን Egypt ብዙ ጊዜ እንግዲህ ምንድነው አሁን የዚህ የ Egypt ትልቁ እንትን ጥያቄዋ፣ ከኋላ ያለው ጥያቄ እዚህ ሶማሌላንድ ምናምን ጋር የተገናኘ ሳይሆን በተለይ የአባይ ውሃ ቀነሰ፣ አባይ ቀንሶ ውሃው ቀንሶም አይደለም እኮ መሳይ፣ እንደው ነገር አናስረዝም እንጂ የውሃ ጉዳይ እኮ አይደለም Egypt ን እኮ የያዛት። የውሃ መቀነስ መጨመር አይደለም እኮ፣ ጋልቦ እኮ ውቅያኖስ ነው የሚገባው። ብዙ ውሃ ተርፏት ስንት percent ኡን ነው የምትጠቀመው? የታወቀ እኮ ነው። ኢትዮጵያ የሰራችው ግድብ control አላት። ልክ እንደ ማብሪያ ማጥፊያ control ሰርታበታለች የሆነ ቦታ ላይ። ያ ነው እንትን የ Egypt politics። በቃ ይሄ control አስጨንቋታል። ልክ ጉሮሮ ተይዟል፣ ታንቅ ያለው ተፈጥሮ ፍሰቱ ሳይሆን ያለው የሚቆጣጠሩበት ቦታ ኢትዮጵያ የምትቆጣጠርበት ሁኔታ ገንብታለች ነው። ስለዚህ በጣም ከባድ የሆነ ዘመቻ ሊኖራት ይችላል እና Egypt በቀጥታ እንግዲህ ይህንን ጥያቄ ይዛ አትመጣም። የመገንባት መብት ስላለን እኛ ምንድነው የምታደርገው? እንደዚህ አይነት እንደ አብይ አይነት መንግስት ሲመጣ ከጎረቤት ጋር ሲጣላ ከዛ ጋር ታድማለች ማለት ነው። ከዛ ጋር ሆና በተለይ እንዲህ አይነት የዓለም አቀፍ ሕግን የሰበረ ነገር ሲመጣ ደግሞ እንዲህ አሁን ተመልከት፣ ይሄን ያህል ወታደር ሁሉ እንግዲህ እያዘመተች ነው ያለችው። ስለዚህ በአጠቃላይ ፖለቲካችን የሪጅኑን ፖለቲካችንም ኢትዮጵያ እንደ ድሮዋ ትንሽ ከባድ ሚዛን ሆና ጠንከር ብላ ትቀመጥ ዘንድ ይሄ ሰው መሄድ አለበት መሳይ። ይሄ ሰው ጠንክረን ህዝባዊ እምቢተኝነት የምንቀሰቅሰው በእውነት ለዚህ ነው መሳይ።
ገለታው፣ እንግዲህ ምናልባት የሌሎች ርዕሰ ጉዳዮችም አሉን፣ ግን ተያያዥ ስለሆኑ እንዲሁ በርዕሰ ጉዳይ አንስተን አጭር አስተያየት ሰጥተን ፕሮግራማችን እናጠቃልላለን። ያው የህወሓትን ጉዳይ እዛም አካባቢ ትኩሳት ይዞ እየመጣ ነው የሚገኘው። ህወሓት ለኢትዮጵያ መከራ ሆኖ፣ ለኢትዮጵያ ሰቆቃ ሆኖ ለግማሽ ክፍለ ዘመን ዘለቀ። አሁንም ወይ አይፋታ ወይም ደግሞ ራሱን ችሎ ወደ ሞቱ መንደር አይሄድ። አሁንም ኢትዮጵያን መከራ ላይ፣ የትግራይን ህዝብ አደጋ ላይ ጥሎ እንዲያው ወደ ሞቱ ለመሄድ ነው የፈለገውና እዛ መንደር ትልቅ ትርምስ አለ። ትርምሱ በውስጣዊ መከፋፈል ብቻ የሚያቆም ቢሆን አንድ ነገር ነው። እንደገና ከአብይ ጋርም ተነካክቷል። አብይ አህመድም ለሁሉ ነገር መፍትሄ ምንድነው? ጦርነት ነው። ምንድነው ለድመት ሁሌ አይጥ ይታየዋል እንደሚባለው ለአብይም ሁሌ የሚታየው ጦርነት ነው መፍትሄ። አሁንም ትግራይ ላይ ህወሓት አኮረፈ፣ ህወሓት በቃ ወደ ህጋዊነት የምመጣው በበፊት ህልውናዬ ነው፣ አዲስ ምዝገባ አያስፈልገኝም ሲል አብይ ዘራፍ እያለ ነው። ከፌዴራሉ መንግስትም ከትግራይ ጊዜያዊ አስተዳደርም እየተላተመ ያለው የህወሓት ቡድን ጉባኤ ለማካሄድ እዚህም በዛም ወረዳዎች አካባቢ ሰዎችን እየመለመለ ነው። በዛ ብቻ አላቆመም። ወልቃይትን እየተተናኮሰ ነው። ጠገዴን እየተተናኮሰ ነው። አብይ አህመድም የተወሰኑ እንቅስቃሴዎች እያደረገ እንዳለ ሰምተናል። ወልቃይት አካባቢ የቀበሌ መዋቅር ለመቀየር፣ አንዳንድ ቀበሌዎችን በሆነ ወረዳ ነጣጥሎ በፊት የነበራቸውን አንድነት ለማፋለስና ለማላላት አንዳንድ እርምጃዎችን ሊወስድ ነው። መጨረሻ ግቡ ወልቃይትን በዞን ደረጃ የሚመለከት፣ በዋናነት ግን መጨረሻው በወልቃይት ወደ ትግራይ ተጠሪነቱ ለትግራይ ክልል ስር የሚሆን መዋቅር ለመትከል እያሰበ እንዳለ ሰምተናል። የማይሆን ነገር እሳት፣ ሌላ ትልቅ እሳት፣ እጁ ላይ በርካታ እሳቶች ያሉት አብይ አህመድ እነሱ ላይ ቤንዚን እያርከፈከፈ እጁ ላይ ያሉት ላይም ሌላ ደግሞ እሳት ለመለኮስ እየተንጠራራ ይገኛል። እውነት ለመናገር ይህን ሰውዬ እንደው ምን ማለት እንደሚቻል አላቅም። ለዚች ሀገር ትልቅ ቀውስ ሆኖ አሁንም መቀጠል የፈለገ ሰው ነው። አሁን እንኳን በዚህ ጊዜ ላይ እንዲህ አይነቱ ነገር ሲመጣ እንደው መፍትሄ በምን መልኩ ይገኛል፣ እንደው መፍትሄ እናምጣ ብሎ የሚያስብ አይደለም። አሁንም የተለየ ስትራቴጂ ወይም ደግሞ በራሱ ዓለም ውስጥ እየዋኘ ያንን አካባቢ ወደ ቀውስ ለመክተት ከፍተኛ ጥረት እያደረገ ይገኛል። ይህንንም በብልሃት፣ ይህንንም ኢትዮጵያን ለሌላ መከራ እንዳይዳርግ አድርጎ ኢትዮጵያውያን መመከት አለባቸው። አብይ አህመድ ሌላ የቤት ስራ፣ ሌላ ትኩሳት እዛ አካባቢ ለማስቀመጥ እየተንደረደረ እንዳለ እየሰማን ያለ ነው። እስቲ ገለታው የህወሓትንም ወቅታዊ ሁኔታ በማንሳት አንዳንድ አስተያየት ስጥና ዝግጅታችንን እናብቃ።
በተደጋጋሚ እንዳልነው መሳይ፣ የህወሓት ጉዳይ የሚያሳስበን እኛ እንደ ፓርቲ ሳይሆን ስልጣን ላይ ቁጭ ያለ ፓርቲ ነው፣ ትግራይ ህዝብ ላይ ያለ ነውና የዚህ ፓርቲ ጉዳይ በቀጥታ ህብረተሰቡን ያገኛል፣ ተቋማቶችን ያገኛል፣ ጊዜያዊ አስተዳደሩን ያገኘዋል እና በተለይ ደግሞ በጣም ያልተረጋጋማ አካባቢ ስለሆነ በጣም ጉዳቱ የከፋ እንደገና ሊሆን ይችላል ማለት ነው እና ይሄ በጣም ያሳስበናል። በፌዴራል መንግስት በኩል በዚህ በአብይ አካባቢ ያለው አያያዝም አስገራሚ ነው። በአንድ በኩል የትግራይን ጊዜያዊ አስተዳደር ምራ ብሎ ለህወሓት ሰጠው። በፊት የዚህ ምንድነው የፕሪቶሪያው ስምምነት በኋላ ትግራይ ጊዜያዊ አስተዳደር ሲቋቋም ያው ህወሓት እንዲይዘው እኛ ብልጽግናዎች አንፈልግም ብሎ ሰጠው። ከዛ በኋላ እንደገና ደግሞ እንደ ፓርቲ ካልተመዘገብክ አይሆንም አለው። ይህንንስ ደግሞ በፓርቲ እንደ ፓርቲ መመዝገብ አለብህ የለብህም የሚለውስ የሚሰራው ማን ነው? አብይ ነው ራሱ ነው ወይስ ምርጫ ቦርድ ነው ይህንን process ማስኬድ ያለበት? አልመዘገብም ካለ ወደ ፍርድ ቤት ሄዶ ምርጫ ቦርድ ወይ ደግሞ የሚሰራውን ነገር ወደ ማስፈጸም የሚሄድበት የራሱ ደንብ አለው፣ ህግ አለው። በዛ መሰረት ነው የሚሄደው ወይስ ቃላት ጨዋታው በደብረ ጽዮንና በአብይ መካከል ነው? ምን እየሰሩ ነው ያሉት እነዚህ ሰዎች የሚለው ነገር መሰረታዊ ነገር ነው እና ይሄ በአጠቃላይ የሚያሳየው ነገር ህዝብ ለማስበላት እንደገና የዛን አካባቢ የሀገራችንን ሰላም ለመበጥበጥ እነዚህ ሰዎች እንደገና ይነሳሉ መሳይ።
ሊነሱ ይችላሉ። ስለዚህ የትግራይ ህዝብ አሁን የትግራይ ወጣቶች የትግራይ ህዝብ ማሰብ አለበት፣ መጠጋጋት ተጠጋግቶ መቆም አለበት እና የሆነ interim government ነገር ነው የሚያስፈልገው እዛ መሳይ፣ በተለይ ከ civic organizations፣ ከምሁራን፣ የፖለቲካ ፓርቲ ተወካዮች including ህወሓት ሊሆን ይችላል፣ የሀገር ሽማግሌዎች፣ የሃይማኖት ተቋማት ሆነው የሆነ ሽግግር ጊዜ መፍጠር አለባቸው። ከዛ በኋላ ያ የሽግግር ጊዜ እንግዲህ ወደ ጎን ከሌሎች ወንድሞቹ ጋር እየተመካከረ በሀገር ጉዳይም ላይ መምከር ነው ያለበት እንጂ ይሄ የከሸፈ ፓርቲ፣ 1 ሚሊዮን ሰው ያስጨረሰ ፓርቲ እንደገና ይዛው ህዝብ አስተዳዳሪ ሆኖ እኮ መግለጫ ያወጣል። ሀዘን ቀን ሁሉ ያውጃል። የሀዘን ቀን፣ ብሔራዊ ሀዘን ቀን ነው ምናምን ብሎ ያውጅልሃል እዛ። እና እዚህ ደግሞ የጨራሹ ደግሞ ደብዳቤ ይጽፋል፣ ተመዝገብ ይለዋል። እና ሀገራችን የማይሆን ሁኔታ ውስጥ ነው ያለችው። እና አሁን እኛ ይህንን መተው ነው፣ ይህንን የአብይን ጉዳይ የህወሓትን ጉዳይ ትቶ የትግራይ ህዝብ፣ የኢትዮጵያ ህዝብ ይህ ሌላ ጉድጓድ ነው መቆፈር ያለበት፣ ሌላ ነገር ነው ማሰብ ያለበት። ስለ transition ነው ማሰብ ያለብን፣ እንዴት ይህንን መሸኘት እንዳለብን። አባብለን ወደ የእንትን ሂድ፣ ወደ ራስ ወደ ሌላ ክፍል ውስጥ ግባና የምትከፋፈልም ከሆነ ተከፋፈል፣ ምንም የምትል ከሆነ ሁን፣ ግን እኛ ጊዜያዊ ሽግግር መንግስት እንፍጠር የሚል ነገር የማምጣት ስራ ካልተሰራ እነዚህ ሰዎች በቃ መሳይ በጣም በጣም ትርምስ ውስጥ ሊገቡ ይችላሉ። ነገር የፕሪቶሪያው ስምምነት ብዙ ሰው ደስ አለው፣ ግን በአንድ ተግባራዊ ነገር እኮ አልተደገፈም። ምንድን ነው መጀመሪያ ያለያያቸው ምንድን ነው? ጦርነት ውስጥ ያስገባቸው ነገር ምንድን ነው? ለዛ እኮ መፍትሄ እኮ የፖለቲካ solution እኮ አልተበጀለት። ሁለቱም ደከሙ። ህወሓት ድክም አለ በጦርነት፣ በቃ ደቀቅ፣ ይዞት የሚሄደው ወታደር ጠፋ፣ ስንቅ ጠፋ፣ ትጥቅ ጠፋ፣ ህዝብ አለቀ። በዚህኛውም በኩል አለቀ እንደዚህ። ከዛ በኋላ ጋባሉ። ያ ያመጣው ስምምነት እንጂ የፖለቲካ solution ኖሮት አይደለም። የሁለቱም ልክ እባብ ምንድነው የሚለው አንድ ወንድማችን ነበረ። አንዳንዴ ይደክምና እባብ ወይም ደግሞ ሲቀዘቅዘው ይተኛል። ከዛ ወቅት ጠብቆ ብድግ ይላል እና እንደዛ አይነት ሁኔታ ነው ያለው እዛ አካባቢና እንደው የትግራይ ህዝብ ወንድሞቻችን ወገኖቻችን ትኩረት ሰጥተው ይህንን ችግር በጥንቃቄ ካላዩት ከባድ ሁኔታ ውስጥ ነው ሀገራችን የተጣደችው በአጠቃላይ መሰለኝ።
ገለታው፣ አጫጭር መረጃዎችን በመስጠት ዝግጅታችንን እናበቃለን። እንግዲህ ከዚህ ከነሳናቸው ጉዳዮች ጋር በተያያዘ በተለይም ባለፈው ሳምንት አብይ አህመድ ተግባራዊ ካደረገው የኢኮኖሚ ማሻሻያ ፖሊሲ ጋር በተያያዘ ጥሩ ያልሆኑ የበለጠ አደጋ ኢትዮጵያ ላይ እያመጡ ያሉ አዝማሚያዎች እየታዩ ይገኛሉ። በርካታ አካባቢዎች ደሞዝ መክፈል የማይችሉበት ሁኔታ ላይ ተፈጥሯል። ቀደም ሲልም እንዳልነው የአዲስ አበባ ከተማ መምህራን እስከ ሰኔ 1 ድረስ፣ አሁንም መረጃው ስለሌለን ነው፣ ግን እስከ ሰኔ 1 ድረስ ደሞዝ አልተከፈላቸውም። ሌሎች የክልል አካባቢዎችም እንደዚሁ በደሞዝ ምክንያት ከፍተኛ የሆነ ችግር እንዳለ፣ አንዳንድ ቦታዎች ሙሉ በሙሉ ስራ ያቆሙበት፣ ለምሳሌም በሀዲያ ዞን ሾኔ አጠቃላይ ሆስፒታል 1.2 ሚሊዮን ሕዝብ ተገልጋይ እንዳለ ነው የሚነገረውና ያ ሁሉ አገልጋይ የሆነ ሆስፒታል በአሁን ሰዓት ስራ ማቆሙን ነው የምንሰማው። እንደዚህ አይነት ክስተቶች በየቦታው አለ። ወደ አዲስ አበባ ምርት እየገባ አይደለም። ይሄ አሁን የምናየው ነገር እንደው ትንሹ ነው። ምናልባትም ከውቅያኖስ ላይ በጭልፋ እንደመውሰድ ነው ችግሩ። ነገ ከነገ ወዲያ ከዛ የከፋ ይሆናል። የዛን ጊዜ ህብረተሰቡ ግድ የለም አሁንም ኑሮ ካሉት መቃብር ይሞቃል የሚለውን እየተረተ ይቀጥላል ወይስ ይህንን ጨካኝና አምባገነን ሁላችንንም ዋጋ እያስከፈለ ያለን ስርዓት ለአንዴና ለመጨረሻ ጊዜ ይገላገለዋል? አብረን የምናየው ይሆናል። የፋኖ ትግል በየአቅጣጫው ቀጥሏል። አሁንም በፋኖ አመራሮች መሃል ያለው እንካ ሰላንታና በዚህም በዛም የሚወረወሩ መግለጫዎችና እርግማን ወቀሳዎች አሁንም እንደቀጠሉ ነው። የተለያዩ አካላት በመሃል ገብተው ነገሩን ለማለስለስ እየሞከሩ እንዳለ ነው የምንሰማው። ይህንንም በመረጃ ደረጃ የምናነሳው ነው። በተለያዩ የደቡብ ኢትዮጵያ አካባቢዎች የመሬት መንሸራተት በከፍተኛ ደረጃ እየተፈጸመ ይገኛል። ትግራይ ክልልም የመሬት መንሸራተት መፈጸሙን ሰምተናል። ይሄ የመሬት መንሸራተት በየአቅጣጫው አደጋ እያመጣ ነው ያለው። አገዛዙ በዚህ ዙሪያ ላይ የተዘጋጀ አይደለም። ትኩረቱ ሁሉ ወደ አንድ አቅጣጫ በመሆኑ ሌላ እንደዚህ አይነት አደጋን የሚከላከል የመንግስት አካል አለመኖሩን ነው እያየን ያለ ነው። ህብረተሰቡ በራሱ ጊዜ በራሱ አቅምና ጉልበት እየፈጸመው ነው የሚገኘው። ይህ ሁሉ ትልቁ አደጋ የተከሰተበት የደቡብ ኢትዮጵያ የጎፋ ዞን እንደሰማነው ከሆነ 6 ሰዎች አሁንም አልተገኙም። ቤተሰቦቻቸው ሞከሩ፣ ቆፈሩ፣ ብዙ ለፉ፣ ግን አስክሬን ሊያገኙ አልቻሉም። በመጨረሻ ተስፋ ቆርጠው በቃ ከዚህ በኋላ ተስፋ የለንም ብለው ወጥተዋል። ይህን ሁሉ ሲያደርጉ ግን አንድም የመንግስት አካል፣ አንድም የመንግስት ጉዳዩ የሚመለከተው መስሪያ ቤት መጥቶ በግሬደርም ይሁን በሌላ መሳሪያ አካፋም ይሁን በዶማ ምንም ያገዘው ነገር የለም። በጣም አሳዛኝ ነገር ነው። ይሄ ስድስቱ እስካሁን አስክሬናቸው ያልተገኙ ቤተሰቦች ሀዘን ላይ ነው ያሉት። እንግዲህ ፈጣሪ መጽናናትን ይስጣቸው እንላለን። በትግራይም በደቡብም በሲዳማም በብዙ ቦታዎች በወላይታም እንደዚሁ የሰው ሕይወት ያጠፉ አደጋዎች ተከስተዋል። በሶማሌ ክልል ሸበሌ ወረዳ እንደዚሁ የጎርፍ አደጋ ተከስቶ ከ2000 በላይ ኢትዮጵያውያን ከቤታቸው ተፈናቅለዋል። በአማራ ክልልም እንደዚሁ በጎንደር እንደዚሁ በትልቅ አደጋ ተከስቷል። ከጎርፍ ጋር በተያያዘ በርካታ ነዋሪዎች ተፈናቅለዋል፣ እንስሳት ተወስደዋል የሚል መረጃ በስፋት እየወጣ ይገኛል። ተፈጥሯዊና ሰው ሰራሽ አደጋ ኢትዮጵያውያንን ከየአቅጣጫው እያላጋ ነው። ይሄ የጎርፍ አደጋ አዲስ አበባም ተከስቷል። ኮሪደር ልማት በሚል አብይ አህመድና አዳነች አቤቤ የሚመጻደቁበት፣ ነገር ግን ገና ምረቃው ባልተከናወነበት፣ ገና ቦርቀውና ጨፍረው ደስታቸውን ገልጸው ሳይጨርሱ ይሄ የኮሪደር ልማት በጎርፍ የተጥለቀለቀበት ሁኔታ ነው እያየን ያለ ነው። እንደዚህ አይነት መረጃዎች እየወጡ ነው። እንግዲህ ገለታው፣ በሚቀጥሉት ቀናትና ጊዜያት ደግሞ በሰፊው ዝርዝር መረጃ ይዘን እንመጣለን። ለዛሬ አብቅተናል። የምትለው ካለ እድሉ ልስጥ።
ጨርሻለሁ መሳይ፣ አመሰግናለሁ በጣም።
ገለታው በጣም አመሰግናለሁ። እንግዲህ የአንተ ፕሮግራም ህብረታችን የተሰኘው በህዝባዊ እምቢተኝነት ላይ በማተኮር በየሳምንቱ አርብ የሚቀርበው ፕሮግራም እንዳለ ለተመልካቾቻችን ለማስታወስ እንወዳለን። በዛሬው ዕለት ከኢንጂነር ግርማ ቆሪቾ ጋር የምታደርገው ውይይት እንዳለ በመግለጽ ነው ለተመልካቾች በማስታወስ ዝግጅታችን እናበቃለን። ገለታው በጣም አመሰግናለሁ። ተመልካቾቻችን የዛሬውን ዝግጅታችንን በዚሁ አጠናቀናል። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።